ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ሰላም፣ ጤና ይስጥልን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ በተወዳጁ ብስራት ኤፍኤም 101.1 የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ዮርዳኖስ ብርሃኑ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ፣ የክብር አጋሮቻችን ደግሞ ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎልቦት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ ያለሎት። የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቡ ምቾቶ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ከምግብ በፊትም ሆነ በኋላ የሚመርጡት፣ በአጋጣሚ ሳይሆን በምርጫ የሚጠጡት፣ ሁሌም ከቤቱ የማይለይ የጤንነቱ አጋር፣ ሲጠሩትም ሆነ ሲጠጡት ደስ የሚል ነው ፍቅር። ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣው ሁሉ የተስማማ። ፍቅር ውሃን ሲጠጡ ድርጅቱ 2 ሳንቲም ለበጎ ተግባር ያውላልና ፍቅር ውሃን እየጠጡ የመልካም ዓላማው ተሳታፊ ይሁኑ ይሎታል። ፍቅር ውሃ በአንድ የስልክ ጥሪ ብቻ ያሰቡበት ቦታ የሚያደርሰው፣ ስራውን አከናውነው የፈለጉት ቦታ የሚመልሰው ራይድ ትራንስፖርት አለሎ። 8294 ላይ ብቻ ይደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ደውለው እንደጠሩ ተሳፍረው ይሄዳሉ። ኪሶ ሳይጎዳ በደስታ ይከፍላሉ። ራይድ በምቾት የሚወስድ። ዛሬ ዋና መዋኘት ፈልጋለሁ ብለው ቀጠሮ ከያዙ ወደ እምቢልታ ሆቴል በቀጥታ ይጓዙ። አሊያም ደግሞ ዛሬ ፊልም ማየት ፕሮግራሜ ነው ካሉ እምቢልታ ሲኒማን ቀዳሚ ምርጫው ያደርጋሉ። ዛሬ በ8 ሰዓት ቦሌ ማነቂያ፣ በ10 ሰዓት፣ በ12 ሰዓትና ምሽት በ2 ሰዓት ደግሞ ፍቅር የታለሽ ፊልሞች ይታያሉ በእምቢልታ ሲኒማ። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት በአዲስ መልክ የጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩ ይሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር ትርፍ የሚያስገኝ በመሆኑ ይሰማሩበት ይሎታል። ለበለጠ መረጃ ደግሞ 0978 21 21 21 ላይ ብትደውሉ አዲስ እይታን ታገኛላችሁ። እይታ ሻማንም አቅርቦላችኋል። በየትኛውም የመሸጫ መደብር እይታ ሻማ ብለው ቢጠይቁ እይታ ሻማን ያገኛሉ። እያዩ ፈንገስ ቁጥር 2 አጀንዳዬም ተጀመረ። እያዩ ፈንገስ ቁጥር 1 ፌስታሌን በኢትዮጵያና በሌሎች ሀገራት ከ300 በላይ መድረክ ላይ ቀርቧል። ዘወትር ረቡዕና ዓርብ በ12 ሰዓት በዓለም ሲኒማ በአዲስ አቀራረብ፣ በአዲስ ሐሳብ፣ በአዲስ ታሪክ ሳቅ እንባና ፍልስፍናን ይዞ መታየት ጀምሯል። ዘወትር ረቡዕና ዓርብ በ12 ሰዓት በዓለም ሲኒማ። ደራሲ በረከት በላይነህ፣ ተዋናይ ግሩም ዘነበ። እያዩ ፈንገስ ቁጥር 2 እየታየ ነው። አጋሮቻችን ሁሉንም ከልብ እናመሰግናለን። እስከ 5 ሰዓት ድረስ አጋሮቻችን አብረው ይቆያሉ። ለቆይታቸው ከልብ አመሰግናል። አብራችሁን ስለሆናችሁ እናመሰግናለን። እንዴት ነህ መንሱሬ?
ሰላም ነህ? ደህና አረፈድክ?
ደህና ነው። ዛሬ ሸገር ደርቢ ነው እንግዲህ።
ሸገር ደርቢ፣ የሸገር ደርቢ ቀን ነው ዛሬ ጥር 20 2012። ክቡራትና ክቡራን አድማጮቻችን እንደምን አረፈዳችሁ። ርዕሳችንም ዛሬ ይኸው ነው። ዛሬ በማለዳ በፌስቡክም በቴሌግራም ቻነላችን በኩል እንዳሳወቅናችሁ derby day ነውና የኢትዮጵያ ቡናና የቅዱስ ጊዮርጊስን ጨዋታ እየተመለከቱ ርዕሶች ነው የሚኖሩን። ዛሬ ወደ ውጭ ሀገር አንወጣም። በሌሎች ምንም እንኳን ዛሬ ምሽት ጨዋታ ቢኖርም ግን ደግሞ ለሀገራችን በፕሪሚየር ሊጉ ላይ በተለይ ለአዲስ አበባ አሁን ትልቅ ቦታ የሚሰጠው የኢትዮጵያ ቡናና የቅዱስ ጊዮርጊስ ጨዋታ ስላለ እዚህ ላይ ትኩረት ልናደርግ ነው ወስነን የመጣ ነው። በብዙ ምክንያቶች እየተለወጠ ነው ያለው ይሄ ደርቢ አይደለ?
አዎ
ከአምና ከካቻምና ዘንድሮ አንድ ነገር አለ በውስጣችን። የዛሬ ዓመት ቢሆን ኖሮ ስጋት ነበረን የጸጥታ። የዛሬ 2 ዓመት እንደዚሁ አይደል? አሁን ግን ቀነስ አላለም ይሄ ነገር ቀንሷል።
አሁን የለም።
በተለይ በሲቲ ካፕ ላይ በአዲስ አበባ ከተማ ዋንጫ ላይ የታየው የሁለቱ ደጋፊዎች አንድ አዲስ አይነት መልካም ባህሪ ልበል፣ አዲስ የመቀራረቡ ነገር፣ በጋራ ጉዳዮች ላይ አንድ ላይ ድምጽ የማሰማት ነገር ዛሬን ሰዓቱን ያለ ጭንቀት ያለ ስጋት እንድንጠብቀው ያደረገን ይመስለኛል። ያ እንዲቀጥል ማበረታታት ደግሞ ያስፈልጋል። በብዙ መልኩ ይህ እግር ኳስ ነውና ከእግር ኳስ በላይ በጣም አንገብጋቢ የሆኑ ጉዳዮች አሉ። እነርሱ ላይ ስትመጣ የጋራ የሆኑ ብዙ ጉዳዮች አሉና ያን ያህል መለያየት አያስፈልግም። ግን የደርቢው ብዝሃነት ግን ያስፈልጋል። የተለያየ ክለብ የመደገፍ የተለያየ ስሜት ግን ያስፈልጋል። ያንን ሁሌም የምለውን ቀዩን መስመር እስካላለፍክ ድረስ በሁለቱ ክለቦች መካከል ያለው ልዩነት በጣም በጣም አስፈላጊ ነው ዘላለም። አለበለዚያ አንድ አይነት ከሆነማ አንድ አይነት ከሆነ ጥሩ አይሆንም። እግር ኳስን የማያውቅ ሰው ነው ሁሉ ነገር አንድ አይነት ይሁን የሚለው። አንድ ላይ ተቃቅፈው የሚጨፍሩ ቢሆን ቅዱስ ጊዮርጊስ ሲያስቆጥሩ ኢትዮጵያ ቡና ማብሮ ይሄ ብዙም ትርጉም የለሽ ነው በእግር ኳሱ ዓለም። ደርቢ ደርቢ እንዲሆን ደግሞ የአንድ ከተማ ሁለት ክለቦች መሆናቸው ብቻ ሳይሆን የደርቢም ስሜት ይፈልጋል።
የእግር ኳስ ባህሪያት አንዱ ይሄ ነው።
የእግር ኳስ ባህሪ ስለሆነ ግን አሁን በብዙ ምክንያቶች በበጎ እየተለወጠ ያለ ደርቢ ነው ይሄ። ይሄንን ነገር እስቲ እንመለከታለን። ለምንድን ነው ይሄ ለውጥ ሊመጣ የቻለው? መመርመር አለብን። ብዙ ሐሳቦችን እናነሳበታለን። በሜዳ ላይ ደግሞ ዛሬ የካሴ አራጌ ኢትዮጵያ ቡና ለሁለተኛ ጊዜ ነው እንግዲህ ከሰርጂዮ ቅዱስ ጊዮርጊስ ጋር የሚገናኘው። በሊጉ ላይ ግን የመጀመሪያው ጊዜ ነው። እንግዲህ ኢትዮጵያ ቡናን በካሴ አራጌ ስር አይተነዋል። በቅዱስ ጊዮርጊስም የ2012ቱ በእኚህ ሰርቢያዊ ስር ምን እንደሚመስል በቅጡ የተረዳን ይመስለኛል። እና ሁለቱን ፊት ለፊት አስቀምጠን እንግዲህ ምን አይነት የጨዋታ ስልት ሜዳ ላይ ሊታይ ይችላል፣ ምን አይነት ነጥቦች ላይ የጨዋታው አበይት እንቅስቃሴዎች ሊሆኑ የሚችሉ ውጤት ቀያሪ እንቅስቃሴዎች ሊሆኑ የሚችሉ ታክቲካዊ ጉዳዮችንም እናነሳለን። የቴሌግራም ቻነላችንን join ካላችሁ አንድ የሆነ አኒሜሽን አለ። አሁን ትንሽ ቆይተን እዚሁ ስቱዲዮ ሆነ post የምናደርገው ቴሌግራማችን ላይ ታዩታላችሁ። አንድ scenario አለ ዛሬ የምናነሳው። ይህ ምንድነው? Tactical scenario ማለት ነው። አንድ ሁለት ሶስት ምክንያቶች ሊኖሩ ይችላሉ። የተለያየ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል የምንለው ግን አንደኛው ግን በዚህኛው አሁን በቴሌግራማችን ላይ ከደቂቃዎች በኋላ post የምናደርገው አኒሜሽን እንደሚያሳየው በደንብ ትረዱታላችሁ። ከዛ እኔም ማብራሪያውን ስሰጥ የአቤል ያለው diagonal ሩጫ ከቅዱስ ጊዮርጊስ የ central pressing ጋር ኢትዮጵያ ቡና ከኋላ ሲጀምር እንግዲህ ኢትዮጵያ ቡና በተደጋጋሚ እንዳየነው ከኋላ መስርቶ መጫወት ነው የሚፈልገው እና እዛ ጋር ነገሮችን ውጤትን ሊቀይር የሚችል ለኢትዮጵያ ቡና ጥንቃቄ የሚፈልግ አደገኛ ነው ብለን የምናስብ፣ ለቅዱስ ጊዮርጊስ ደግሞ በጣም ጠቃሚ ነው የምንለው አንድ አኒሜሽን አለ እዛ post የምናደርገው። እስከዛሬ ድረስ እንደዚህ አይነት ነገር አልታየም ይሆናል በሀገራችን እግር ኳስ ላይ። ግን የ2.5 ሜጋባይት መጠን አለው እንደ ፊልም ስለሆነ በ GIF format እዛ ላይ ትመለከቱታላችሁና እኔ tactical ማብራሪያውን ስሰጥ ያንን እያያችሁ ብታደምጡኝ የበለጠ ለመረዳት ያስችላል ብዬ አስባለሁ። ግን ይሄ scenario ብቻ አይደለም። አንድ ሁለት ሶስት አይነት እንዲህ ሊሆን ይችላል፣ እንዲህ ሊሆን ይችላል እያልን ደግሞ ሌሎችንም ልናብራራ እና ልንወያይባቸው እንችላለን ማለት ነው። ጠለቅ ያለ tactical ምክንያቶች ስላሉን ነው። እዚህ ጋር እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ ቡድኖች ያን ያህል tactical ቡድኖች አይደሉም። ዘላለም tactically የተወሳሰበ በጣም ስልጥን ያለ አካሄድና ዲሲፕሊን የላቸውም። ግን ደግሞ እግር ኳስ እስካለ ድረስ በተለይ በእንደዚህ አይነት የተደራጁ ቡድኖች፣ ክለቦች በሊግ ላይ ውድድሮች እስካደረጉ ድረስ የሆነ የታክቲክ ሐሳብ ግን አለ። ታክቲኩ ዓለም በደረሰበት እዛኛው perfection ላይ ባይደርስም ግን አሉ አንዳንድ ነገሮች። ስለዚህ እነሱን አንስተን ለመወያየት ያስችለናል። ይሄ ጨዋታ አንድ አይነት ስላልሆኑ ሁለቱ ቡድኖች በጨዋታ ሁለቱም ቡድኖች ደግሞ በደንብም ስለተከታተልናቸው ለዚህ ብቁ የሆነ መረጃ አለን ብለን እንገምታለን። ባስፈለገ ሰዓት ደግሞ በጋራ የሚቆሙት ደጋፊዎች ብለናል። ኢትዮጵያ ቡናና ቅዱስ ጊዮርጊስ መካከል የብሔር፣ የፖለቲካ አስተሳሰብ የምን ልዩነት የለም። የክለብ የተለመደው በእግር ኳሱ ዓለም ያለው የደርቢ ስሜት ነው እንደምታውቀውና ግን አንዳቸው ችግር በሚገጥማቸው ጊዜ የሌላኛቸው ደጋፊ ሲተባበር እና በጋራ ደግሞ ሕይወት ሁሉ ሲያድኑ ታይቷል። ዛሬ ሀያት ኑር ሁሴንን በቀጥታ ስልክ መስመራችን እናስገባና እናነጋግራታለን። ይህች የኢትዮጵያ ቡና ደጋፊ በኩላሊት መድከም ህመም ምክንያት ሕይወቷ አደጋ ላይ በደረሰበት ሰዓት ላይ የኢትዮጵያ ቡና ደጋፊዎች ብቻ ሳይሆን የቅዱስ ጊዮርጊስ ደጋፊዎችም በጋራ ተረባርበውላታል። እዚህ ጋር የክለብ ቀለም ልዩነት አልፈጠረም፣ ሰብአዊነት ነው ቅድሚያ የተሰጠው እና ዛሬ ሀያት የኩላሊት ንቅለ ተከላ አድርጋ በተሻለ ጤንነት ላይ ትገኛለች እና የሁለቱን ደጋፊዎች ማመስገን ስለምትፈልግ አሁን ያለችበትን ያሳለፈችውን ነገር እንዲሁም ደግሞ ስለ ሁለቱ ደጋፊዎችም የምትነግረን ነገር ይኖራል። ወደ በኋላ ከቻልን ቀደም ብለን አስገብተናት እስቲ የዚህን ደርቢ ደጋፊዎች ማህበራዊ አገልግሎትም ማህበራዊ ኃላፊነታቸው እንዴት እንደሚወጡም ለማየት እንሞክራለን። ልክ እንደዚሁ በቅዱስ ጊዮርጊስ ደጋፊዎች በኩልም ዘኪ ዘካሪያስ የተባለ አንድ ደጋፊም እንደዚሁ በተመሳሳይ ህመም ተመሳሳይ ርብርብ ተደርጎለት ተመሳሳይ ሕክምና አድርጓል። እሱን እንኳን ከስቱዲዮ ወደ ስቱዲዮ ከመግባቴ በፊት ላገኘው ሞከርኩኝ፣ ግን ስልኩን አላነሳም። የቅዱስ ጊዮርጊስ ደጋፊዎች ሰጥተውኝ ነበር ስልኩን። እስቲ ወደ በኋላ ካገኘ ነው እሱንም እንሰማለን የሚለውን ነገር። በዚህ በኩል የቅዱስ ጊዮርጊስ የኢትዮጵያ ቡና ደጋፊዎች እነዚህ ልጆች ለማግኘት ብስራት ስፖርትን ረድተዋልና በጣም እናመሰግናለን። እስራኤል ከቅዱስ ጊዮርጊስ ደጋፊዎች እንዲሁም ያሬድ ያያ ከያያ ኮፊ ከኢትዮጵያ ቡና። የእነዚህ ልጆች ታሪክ በራሱ ጥሩ ምሳሌ አለው። በራሱ ብዙ የሚናገረው ነገር አለ። መጽሐፍ የሚያጽፍ ታሪክ ነው ዘላለም ያላቸው። ስለዚህ በቅዱስ ጊዮርጊስ በኢትዮጵያ ቡና ተከፋፍለ በስቴዲየም ግራና ቀኝ ሆነ ክለብህን ስትደግፍ እግር ኳስ ላይ ብቻ ነው ልዩነቱ፣ ሰብአዊነት ላይ አንድ ነው እና እንደዚህ አይነትም በጎ ስራ እንደሚሰሩም ደግሞ ጎልቶ ሊነገርላቸው ይገባል። በእነዛ ዓመታት ሁልጊዜ ረብሻ ነው፣ በረብሻ ነበር የሚጠቀሱት አይደል? ይሄ ደርቢ ጨዋታ ካለ ይፈራል ሰው እና እንደ አዲስ አበባ ከተማ ዋንጫ ከሆነ ግን ይሄ ረብሻ በጣም ቀንሶ ወይም ጭራሹን ጠፍቶ ነው የተመለከትነው። ዛሬም እንደተገለጸልን ከሆነ ከጨዋታ በፊት የደጋፊዎች ጨዋታ ይደረጋል። የ15 የ15 ደቂቃ ተጋጣሚዎቹ እነማን መሰሉ? የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች ምርጥ 11 best 11 ይወጣል። ምርጥ 11ዱ ከሌሎች የፕሪሚየር ሊጉ ደጋፊዎች ምርጥ 11 ጋር ነው የሚጫወቱት። 11 ለ11 እንግዲህ ማነው አጥቂ፣ ማነው ግብ ጠባቂ፣ በምን አይነት ስልት ነው የሚጫወቱት እሱን እንመለከት ይሆናል። ይሄም እንግዲህ በኢትዮጵያ ፕሪሚየር ሊግ የክለቦች የደጋፊዎች ማህበራት ጥምረት ሊመሰረት ተጠንስሷል እንደምታውቀው እና ይሄም ደጋፊዎችን አንድ የሚያደርግ ነው። ለአዲስ አበባ ላይ በሚደረገው በዚህ ጨዋታ ላይ ብቻ ሳይሆን በመላው ሀገሪቱ በፕሪሚየር ሊጉ ላይ በሚደረጉ ግጥሚያዎች ላይ ሁሉ ከፍተኛ risk ያላቸው ጨዋታዎችን manage ለማድረግ የሚያስችል የደጋፊ ለደጋፊ መግባባት ታይቷል እና ይሄንንም አሁን ወደ ተጠናከረና formal ወደሆነ ተቋም ወደ ማህበርነት ለመቀየር ጫፍ ላይ እየደረሱ ነው የሚገኙት እነዚህ ደጋፊዎች። የቅዱስ ጊዮርጊስ የኢትዮጵያ ቡና ደጋፊዎች ብቻ ሳይሆኑ መላው የፕሪሚየር ሊጉ ክለብ ደጋፊዎች ናቸው እንግዲህ ይሄንን እያደረጉ ያሉት። ለዚህም ታዲያ ዛሬ ጨዋታ ይኖራቸዋል ማለት ነው። ከዛ ጨዋታ በፊት ከዛ 10 ሰዓት ላይ ደርቢው ይደረጋል ማለት ነው። የተቀሩት የኢትዮጵያ ፕሪሚየር ሊግ ጨዋታዎች በሙሉ 9 ሰዓት ነው የሚደረጉት። ዘንድሮ ይሄ የሊግ አብይ ኮሚቴ ከተቋቋመ ጀምሮ 9 ሰዓት ላይ ቀጥ ብሏል አይደል?
ሁሉም ጨዋታ ተመሳሳይ ሰዓት ነው የሚደረጉት።
ሁሉም ጨዋታዎች በ9 ሰዓት ነው የሚደረጉት። ለአድማጮቻችንም እንግዲህ በዚህ ጨዋታ ላይ ምን አይነት ሀሳብ አስተያየት አላችሁ ብለን በፌስቡክ ገጻችን ጠይቀናቸው ነበረ። ተካልኝ ገብሬ እንዲህ አለን። ከሸገር ደርቢ ከሜዳ ላይ ታክቲካዊ ፍልሚያ ይልቅ በሁለቱ በኩል ከእግር ኳሱ ቀድሞ የሄደው የደጋፊው ብዛትና የምደግፈው ቡድን ምን ያሳየኛል የሚለው ጉጉት የሚያስደንቅ ይሆናል ብዬ እጠብቃለሁ። ሌላው ግን ለሁሉም የሀገራችን ደጋፊዎች ምሳሌ መሆን እንደሚችሉም ምስክር ነኝ። የእግር ኳስ ትልቁ ውበቱ ለጋራ ዓላማ በጋራ የመቆምን ብልጥነትን ስለሆነ ይህንም ይፈልጋልና ይህንንም ጭላንጭል እያየንበት ነውና በርቱልን ብሏል። ግን ድል ለኮፊዎቹ ብሏል። መንሱር ዘላለም ሰላም ሰላም ናችሁ ሆይ ይለናል አድማጫችን። ተድላ ከሀያት ደግሞ በመጀመሪያ የዛሬው ጨዋታ በጨዋነትና በፍቅር እንደሚጠናቀቅ በሁለቱም ደጋፊዎች በኩል ሙሉ እምነት አለኝ። ምክንያቱም ትርፍ የሚገኘው በፍቅር ነው እንጂ በጸብ አይደለምና ሞክረን አይተነዋል ጸበኝነቱንና ከዚህ በኋላ ግን ወደ ኋላ አንመለስም። ከዚህ በፊት የደርቢ ጨዋታ ለማየት በሌሊት ከቤታችን እየወጣን ነበር። ነገር ግን በተለያዩ ምክንያቶች ጥሩ ጨዋታ እንኳን ሳናይ በአቻ ውጤት እየተጠናቀቁ እርር እያልን እንመለስ ነበር። በካሳዬ ዘመን ግን እንዲህ አይነት ነገር አይኖርም። እግር ኳስ ነፃነቱን ስላገኘ በጣም ጥሩ ጨዋታ እንደምናይ ምንም ጥርጥር የለኝም። ወዳጆቼ የቅዱስ ጊዮርጊስ ደጋፊዎች የሲቲ ካፑን ውጤት ከጠበቁ ተሸውደዋል። ዛሬ ቡና አሳምኖ ያሸንፋል ብሏል ተላከ ሀያት። ዋለ እንደ ልቡ ሳንጃው ይላል የፌስቡክ ስሙ አድማጫችን እና አንፊልድንም ቀጥሎበታል። ሊቨርፑልና ቅዱስ ጊዮርጊስ ደጋፊ መሆኑ ነው። መንሱርና ዞላ የዛሬው ደርቢ እንደቀደሙት ሁሉ የተለየ ነገር የምናይበት አይሆንም። እርግጠኛ ሆኜ የምናገረው ግን ሸገራውያን በአንድነት ስለታገዱት ኢትዮጵያውያን በአንድነት ድምጻቸውን ያሰማሉ ብሏል። ይሄ ነገር በማህበራዊ ሚዲያ ላይም እየተሰማ ነው የሚገኘው በሰፊው። እጅግ በጣም የሚያሳዝን አጋጣሚ ተፈጥሯል በእህቶቻችን ላይ እና ይሄ ነገር እንግዲህ በመላው ኢትዮጵያ ድምጽ እየተጮኸበት ነው ያለው። መንግስትም በዚህ ላይ ትኩረት እንዲያደርግ በዚህ በኩል የሁለቱ ክለብ ደጋፊዎችም ይሄንን ድምጽ እናሰማለን የሚሉ ማህበራዊ ሚዲያዎች ላይ አንዳንድ መልእክቶችን አይቻለሁ። እኔ ግን አለ አድማጫችን ዋለ እንደ ልቡ ሳንጃው፣ እኔ ግን በደረሰብኝ የእግር ኳስ ጉዳት ከሜዳ ውጪ ነኝ ብሏል። ዛሬ አይሰለፍም ማለት ነው፣ ወደ ስቴዲየም አይመጣም። ቡና ኳስን ይዞ በ build up እንደሚጫወት ጥርጥር የለኝም። ጊዮርጊስ ደግሞ አንድ ወጥ የሆነ የአጨዋወት style ባይኖረውም ቀጥተኛ ኳስ እንደሚጫወት ግልጽ ነው ይላል አምፕ ራፉ ይላል። እንግዲህ ስምህን ብትጽፍልን እኛም እንዲህ አንቸገርም መጠሪያህን ለመጥራት ውድ አድማጫችን። ይሄ ጨዋታ ወይ አቻ ወይ በቅዱስ ጊዮርጊስ አሸናፊነት የሚጠናቀቅ ይመስለኛል። ምክንያቱም build up ላይ ቡናዎች ብዙ አላስፈላጊ ስህተቶችን ይሰራሉ። ይሄ ደግሞ ቅዱስ ጊዮርጊስ ፕሬስ አድርጎ ሊጫወት ስለሚችልና ራሱ ቅዱስ ጊዮርጊስ የሚያገኛቸውን ኳሶች በተደጋጋሚ ወደ ቡና የግብ ክልል ስለሚያደርስ የቡና ተከላካዮች እነዛን ኳሶች build ለማድረግ በሚጥሩበት ጊዜ ስህተት እንዳይሰሩ የሚል ፍራቻ አለኝ። ኳሱ በአመዛኙ እዚያ ክልል ላይ ስለሚሆን ለስህተት ተጋላጭ ይሆናሉ ብሎናል። ጁኒየር ዳሲልቫ ደግሞ መንሱርና ዞላ ሰላም ለእናንተ። የዘንድሮ ደርቢ በዚህ ዓመት ካየናቸው ጨዋታዎች የተሻለ ይሆናል የሚል ግምት የለኝም። እኔ ግርም የሚለኝ የኢትዮጵያ ቡና አሰልጣኝ ካሳዬ ነው። የክልል ሜዳዎች እዚህ ግቡ የምትላቸው አይደሉም። ኳስ ተቆጣጥሮ ለመጫወት የሚሆኑም አይደሉም። እንደ ሜዳው ስታንዳርድ መጫወት አለበት። ይህንን ይጠፋዋል ብዬ አላስብም። ግን ለምን እንደማይተገብረው ነው ግር የሚለኝ። ጨዋታው የደጋፊዎች ዝማሬ በደጋፊዎች ዝማሬ ነው የሚያልቀው። ድል ለኢትዮጵያ ቡና ብሏል። ዴቭ ሳንጃው ከአየር ጤና ደግሞ ዛሬ መናገሻ ከተማችን ሸገርዬ በሁለቱ እንቁ ክለቦቿ በፍቅር የምትናውዝበት ቀን ነው። አይ እኔስ ሜዳ ላይ ካለው የኳስ ጨዋታ ይልቅ የደጋፊዎች ተረብና የአንድነት የፍቅር መዝሙሮች ዘና ያደርጉኛል። ያው ክለቤ አይደለ ሳንጅዬ 3-1 ያሸንፋል ብሎናል። ሁሉም እንግዲህ ነፃውን ሐሳብ ነው እንዳለ ያቀረብነው። ውድ አድማጮቻችን፣ ሌሎችም በጣም ብዙ መልእክቶች አሉ። በፌስቡክ ገጻችን በኩል ከ177,000 like በላይ ባለው ላይ መመልከት ትችላላችሁ። እናንተም ውይይቱ ላይ መሳተፍ ትችላላችሁ። ሁሉ ነገር በሰላም እንዲሆን ነው በዚህ ጨዋታ ላይ ምኞታችን። የደጋፊው ምኞት ይሄ እንደሆነ ይኸው እየተመለከትን ነው። ምንም አይነት ሐሳብ መግለጽ ብትፈልግ በሰላማዊ መንገድ ነው መሆን ያለበት ሁሉ ነገር እና ደግሞም ከጸጥታ ኃይሎች ጋርም ተባብረን በጋራ ይህንን ጨዋታ በእግር ኳስ ስሜት በስፖርታዊ መንፈስ እንዲጠናቀቅ ማድረግ ይኖርብናል። የሁል ጊዜ መልእክታችን ነው። ግን ደግሞ እኛም ሳናስተምራችሁ በሲቲ ካፕ በአዲስ አበባ ከተማ ዋንጫ ላይ በታየው ደርቢ ላይ ደግሞ አሳይታችኋል እናንተ። ስለዚህ ዋናው ጉዳይ ያለው ደጋፊዎቹ ጋር፣ ስቴዲየም የሚገቡ ደጋፊዎች እርስ በርሳቸው በዚህ መልኩ አንድ ከሆኑ የሚዲያም ግፊትም አያስፈልግም። ሁሉ ነገር ሰላማዊ ሆኖ ባለው ሁኔታ ወይም በጨዋታው እለት እንደ በዓል ቆጥረነው ወደ ስቴዲየም ተመልሰን በሰላም ወደ ቤታችን እንገባለን ማለት ነው። ከዚህ በፊት ያየናቸው ጸያፍ ነገሮች እንዳንመለከት ነው ምኞታችን። ሰዎች መጎዳት የለባቸውም። ሰዎች መዘለፍ የለባቸውም። ሁላችንም ከደገፍን ክለባችንን ብቻ ለክለባችን መደገፍ ነው እንጂ ሌላውን ማጣጣል አያስፈልግም። ራስህን በመደገፍ በኩል ግን እስከ ጥግ መሄድ ትችላለህ፣ እስከፈለግከው ድረስ። ግን ሌላውን ግን ተረቡ ችግር የለውም፣ የትም አለ። አንዱ አንዱንም ያዝናና ይመስለኛል። ይሄ ነገር ግን በጣም አንዱን ዝቅ የሚያደርግ በጣም የሚያዋርዱ ነገሮች ግን መኖር ስድብ መኖር የለበትም ማለት ነው። ለስቴዲየሙ ብቻ ሳይሆን በስቴዲየሙ ዙሪያ ላለው ማህበረሰብ ሰላምም ሲባል ይህን ማድረግ ይኖርብናል። እናም የቅዱስ ጊዮርጊስ የኢትዮጵያ ቡና ደጋፊዎች ደግሞ የእነርሱ መርሃ ግብር የረብሻ መርሃ ግብር እንዳልሆነ ለማሳየትም ሌላ ሁለተኛ ፈተና ላይ ነው ዛሬ የሚቀመጡት። ባለፈው ክረምት ራናዌ ሊግ ይቋቋም፣ የአዲስ አበባ ሊግ ይቋቋም ብለው ሲጮሁ ነበር አብዛኛዎቹ፣ ሁሉም ባይሆን ማለት ነው፣ ሁለቱ ክለብ አመራሮችን ጨምሮና ያኔ ይህንን የማይደግፉት እርስ በርሳቸው መፋጀታቸው አይቀርም፣ መራበሻቸው አይቀርም እያሉ ሲያጣጥሉት ነበር ይሄንን ሐሳብና በአዲስ አበባ ከተማ ዋንጫ ላይ በሰለጠነ ሁኔታ ይሄ ጥሩ መልስ አግኝቷል። አሁን ደግሞ ዛሬ ደግሞ በበለጠ መልስ ያገኛል ብለን ተስፋ እናደርጋለን። እስከ 5 ሰዓት ድረስ በዚሁ ርዕስ እንቆያለን። ውድ አድማጮቻችን አብራችሁን አረፋፍዱ።
አብራችሁን ስለምትሆኑ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
Hello እማዬ፣ ገንዘቡን ላክሽልኝ?
ውይ ልጄ፣ ዛሬ አልቻልኩም፣ ባንክ ተዘጋብኝ። ነገ ጠዋት እልክልሻለሁ።
ባንክ ሄደው ለወዳጅ ዘመድ ገንዘብ ለመላክ አስበው በጊዜ እጥረት ቢስተጓጎልቦት ምን ያደርጋሉ? አያስቡ፣ ለችግሮ ቁልፍ መፍትሄ አለሎት። የወጋገን ባንክ የሃሎካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ *819# በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቡ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይም ወኪሎቹ የወጋገን ሃሎካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይም የባንካችንን ቅርንጫፎችና የወጋገን ሃሎካሽ ወኪሎቹን ያነጋግሩ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ።
8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ።
እያዩ ፈንገስ ቁጥር 2 አጀንዳዬ ዘወትር ረቡዕና ዓርብ በ12 ሰዓት በዓለም ሲኒማ። ኑና እንደ ልማዳችን በእንባና ሳቅ እንነጋገር። እንባችንን በሳቅ እናጣፍጣለን፣ ሳቃችንንም በእንባችን ኮስተር እናደርጋለን። ኮስተር ያለ ሳቅ ጥሩ ነው። እያዩ ፈንገስ ቁጥር 2 አጀንዳዬ ዘወትር ረቡዕና ዓርብ በ12 ሰዓት በዓለም ሲኒማ።
አድማጮቻችን የአጋሮቻችን መልእክት አዳምጠን ተመልሰናል። እያደመጣችሁ ያላችሁት ብስራት ስፖርት ነው። የዕለተ ረቡዕ የብስራት ስፖርት ፕሮግራማችን እስከ 5 ሰዓት ድረስ ይቀጥላል። ወደ ቀዳሚ ጉዳያችን እንለፍ።
አዎ፣ እንግዲህ ዋናው ርዕሳችን የኢትዮጵያ ቡናና የቅዱስ ጊዮርጊስ ጨዋታ እንደሆነ ቀደም ሲል ገልጸንላችኋል። ከንዑስ ርዕሶቻችን መካከል አንዱ ደግሞ ሁለቱ ደጋፊዎች፣ የሁለቱ ክለብ ደጋፊዎች በማህበራዊ ጉዳዮች ላይ፣ በሰብአዊነት ላይ የሚሰሯቸው ብዙ ስራዎች አሉ። ለጋራ ጉዳይ አንድ ይሆናሉ ብለናልና ለዚህም ጥሩ ምሳሌ መሆን የሚቻለው ደግሞ የሀያት ኑር ሁሴን ታሪክ ነው። ይህች የኢትዮጵያ ቡና ደጋፊ ወጣት ባጋጠማት የኩላሊት መድከም ህመም ምክንያት እርዳታ ያስፈልጋት ነበር። ኩላሊቷ በመድከሙ ምክንያት ኩላሊቷ ወይ መቀየር አለበት ወይ ደግሞ dialysis መደረግ ነበረበት። በዚህ በኩል ሁለቱ ደጋፊዎች እጅግ በጣም በሚመሰገን ሁኔታ ተረባርበውላት ንቅለ ተከላ አድርጋ፣ donor አግኝታ ማለት ነው። ንቅለ ተከላ አድርጋ አሁን በተሻለ ጤንነት ላይ ትገኛለች፣ ከበፊቱ በጣም በተሻለ። ሀያት ኑር ሁሴን በስልክ መስመራችን ላይ ትገኛለች። ጤና ይስጥልኝ ሀያት።
ጤና ይስጥልኝ መንሱሬ፣ እንዴት አረፈድክ? ሰላም ነው?
ደህና ነኝ፣ ደህና ነኝ። እንዴት ነሽ? ጤንነትሽ እንዴት ነው?
ደህና ነኝ አልሐምዱሊላህ። እኔ በጣም ደህና ነኝ። እንዴት ነህ አንተ?
በጣም ደህና ነኝ። እንግዲህ የዛሬ ቅዱስ ጊዮርጊስ የኢትዮጵያ ቡናና የቅዱስ ጊዮርጊስ ጨዋታ እንዳለ ታውቂያለሽ። ስቴዲዮም በፊት ስቴዲየምም እንደምትገቢ ሰምቼ ነበር አይደለ? ትገቢ ነበር?
አዎ ልክ ነው፣ ልክ ነው።
አዎ። እና እንዲህ አይነት ጨዋታ ሲኖር ሁልጊዜም ልብሽ ወደ ስቴዲየም እንደሚሆን አልጠራጠርም። እስቲ እንዴት ነበረ የጤንነት ችግር እክል ገጥሞሽ በሁለቱ ደጋፊዎች ርብርብ ድጋፍ ተደርጎልሻልና እንዴት ነበር? እስቲ ታሪኩን ወደ ኋላ መለስ ብለሽ ስትመለከቺው እንዴት ነበረ ጉዳትሽ? በኋላስ ሕክምናው እንዴት ነው የተደረገው?
አው ያው ሁሉም ሰው እንደሚያውቀው የኔ case አንድ case ብቻ አልነበረ፣ ማለትም ኩላሊት case ብቻ አልነበረም፣ የአጥንት ችግርም ነበረ። ወደኋላ ስመለስ ማለት ህመሙ በጣም ከባድና ማለት ማንም ሰው ካላየ፣ ቦታው ላይ ሆኖ ካላየ ሊረዳው የማይችል ህመምና pain ውስጥ ላይ ነበርኩኝ ለ2 አመት፣ እንደ 3 አመት፣ በቃ 3 አመት አካባቢ ማለት ነው። እና ያን ሁሉ ጊዜ አልጋ ላይ ማሳለፍ በጣም ነው የሚከብደው። ቢያንስ የኩላሊት case እንኳን ብቻ ሆኖ ቢሆን እየተንቀሳቀስኩኝ ሕክምናው ማድረግ እችል ነበርና የኔ ግን ያው የኩላሊት case ብቻ አልነበረ። ያን ሁሉ ጊዜ ስራ አጥቼ ብዙ ማለት ስራ ያጣሁበት ጊዜ ነበረ ለረጅም ጊዜና በመጨረሻ ሰዓት ግን ከአላህ በታች የህዝቤም እርዳታ ከጊዮርጊስም ከቡናም ሆነው ረድተውኝ ተረባርበውልኝ ሀዩዬ ያዩሽ አለንልሽ ብለውኝ ዛሬ ላይ ደርሻለሁ ማለት ነው፣ ከአላህ በታች ማለት ነው።
ሕክምናውስ እንዴት ተደረገልሽ? ኩላሊቱን ማን የሰጠሽ? አሁንስ ያለሽበት የጤንነት ሁኔታ እንዴት ነው?
አዎ ኩላሊቱን የሰጠችኝ እናቴ ነች። በዚህ አጋጣሚ ለእናቴ ረጅም እድሜ እመኝላታለሁኝ። ኩላሊቱን የሰጠችኝ እናቴ ነች። ሕክምናው የተደረገልኝ ያው ይታወቃል፣ ህንድ ነው። ህንድ ሲሄድ ለ3 ወር ብቻ ነበረ የሄድኩትኝ ተፈራርሜ ማለት ነው። እና እዛ ያለው ሁኔታ ከባድ ስለነበር እኔ ሁለቱም እግሬ ላይ ብረት ማለትም ያው አጥንቴን ተክቶ የሚሰራ plastic surgery ነበር የተሰራሁት እና በዛ pain ውስጥ ስላሳለፍኩኝ ቢያንስ ለአንድ ወር ራሴን አላውቅም ነበረ እና ያንን pain አገግሜ በ3 ወሬ ነው እዛ ሄጄ ይህንን የእግሬን surgery አድርጌ የሁለቱንም በ3 ወሬ ነው ኩላሊት ንቅለ ተከላ ያደረኩት ማለት ነው።
አሃ
3 ወር ከ15 ቀን እዛው የሰው ሀገር ነው። እዛ dialysis ስጠቀም ነበረ። 3 ወር ከ15 ቀን አካባቢ dialysis እያደረግኩ ነበር ህንድ ላይ ማለት ነው። እና በጣም ከባድ ጊዜና ከባድ ስቃይ ነው። ምክንያቱም የሰው ሀገር ላይ ነህ፣ እዛ የምታውቀው ሰው የለም ምናምን እና ከባድ pain ውስጥ ነበርኩ። ያው ንቅለ ተከላውን በመጨረሻው ሰዓት አድርጌ አንድ ወር እዛ ቆይቼ ተመልሻለሁኝ ማለት ነው ወደ ሀገሬ። እና አሁን ያለሁበት የጤና ሁኔታ አልሐምዱሊላህ ደህና ነኝ። ያው እሄዳለሁኝ ከበፊቱ ደህና ነኝ በጣም አልሐምዱሊላህ። እና ራስን ችሎ መንቀሳቀስ ማለት በጣም ትልቅ ነገር ነው ለእኔ ማለት ነው። የናፈቅኩትን መራመድን አግኝቻለሁ። ያው ግን እንደዛም ሆኖ ገና አላገገምኩም። Pain ኡ እንዳለ ነው የእግሬን የወገቤ እና አሁን checkup እያደረግኩኝ ነው ማለት ነው። ጳውሎስ ያው በህይወት እስካለን እሱን እንላለን፣ በህይወት እስካለሁኝ checkup አደርጋለሁኝ እና ያለው የጤና ሁኔታ አሁን ላይ እንደዛ ነው ማለት ነው።
አሃ አሃ ክትትል እያደረግሽ ነው የምትገኘው። አሁንስ እንዴት ነው? ያኔም እንደዛ በጠና በታመምሽበት ጊዜ አንቺ የኢትዮጵያ ቡና ደጋፊ እንደሆንሽ ነው የማውቀውና በቅዱስ ጊዮርጊስ ደጋፊዎች በኩልስ የተደረገልሽ ድጋፍ እንዴት ነበረ? መጥተውስ እንዴት ነው ይጠይቁሽ ያበረታቱሽ የነበረው?
አዎ በጣም በጣም ማለትም የጊዮርጊስ ደጋፊ ቀድሞ እኔ ጋር የመጣው የጊዮርጊስ ደጋፊ ነበረ። ቀድሞ ሀዩ አለንልሽ ብለው የመጡት የጊዮርጊስ ደጋፊዎች ናቸው ለመጠየቅም ማለት ነው። እና በሁለቱም ጎን ሳስኬደው የጊዮርጊስም የቡናንም እንዲህ ነው እንዲህ ነው ማለት አልፈልግም። እኩል ነው አለንልሽ ያሉኝ ማለት ነው። እና የኢትዮጵያ ቡናና የጊዮርጊስ ማለት ብዙ ነገር መስራት እንደሚችሉ አምናለሁ ከዚህም በኋላ ማለት ነው። ማለት ሰው ሀዩ አለንልሽ ከብሩ በላይ ሰው አፍርቼበታለሁ፣ ሰው አውቄበታለሁ ማለት ብዙ መስራት እንደሚችሉና ጥሩ ማድረግ እንደሚችሉም ተምሬበታለሁ ከነሱና በሁለቱም ጎን የምመርጠው ነገር የለኝም። ሁለቱም ትልቅ ደረጃ ደርሰው ብዙ ነገሮችን መስራት እንደሚችሉ አምኛለሁ ማለት ነው ለራሴ።
ቤተሰብሽም በእግር ኳስ ላገኘሻቸው ለነዚህ መልካም ደጋፊዎች ያላቸው ክብርም ከፍ ብሏል ማለት ነው።
አዎ በጣም በጣም ማለት ጊዮርጊስ ከቡና የሚለይ አይደሉም ቤተሰቦች፣ በእኩል አይን ነው የሚያዩት ማለት ነው። በቃ እዛች ጋር ከገንዘቡ በላይ አዩ ትድኛለሽ ማለት ነበረ ለእኔ ትልቁ ማገገሚያዬ ወይም ደግሞ ወደ መዳኔ ሰበብ እሱ ነበረ። ሀዩ ትድኛለሽ አለንልሽ ነው ከምንም በላይ። የሰው ልጅን ገንዘብ ሰበብ ይሆነዋል እንጂ ገንዘብ ሊያድነውም ሊያኖረውም የሚችል አይመስለኝም እንደኔ ሀሳብና ግን ቢያንስ የኔን ሞራል ጠብቀውልኛል።
ትክክል ትክክል።
ሀዩ አለሁልሽ ማለትም ትድኛለሽ ማለትም በጣም ሞራሌን ጠብቆልኛልና አልሐምዱሊላህ ይኸው በእነሱም ጥረት በቤተሰቦቼም በኢትዮጵያ ሕዝብም ከሀገር ውስጥም ከሀገር ውጭም ሆነው ላሉት ሁሉ በአጠቃላይ እኔ በጣም ነው የማመሰግነው። ማለት እኔ ከዚህ በላይ ሁሉ ሆኜ እነሱን ባገለግል በጣም ነው ደስ የሚለኝና በጣም ነው የማመሰግነው ማለት ፈልጋለሁ በዚህ አጋጣሚ።
በተለይ የምታመሰግኛቸው ሰዎች ደግሞ አሉ። አሁን በጋራ ሁሉንም አመስግነሻል፣ የኢትዮጵያን ሕዝብንም ሁለቱንም ደጋፊዎች። ግን ደግሞ ይሄን በማስተባበር በኩል ልታመሰግኛቸው የምትፈልጊው ደግሞ ቀዳሚ የሆኑ ሰዎች ካሉ እድሉን ልስጥሽ።
መንሱሬ፣ አዎ ማለት መጀመሪያ አላህን አመሰግነዋለሁ። ከዛ ደግሞ ቤተሰቦቼን እንዳልኩት እናቴን፣ ከዛ በኋላ መጀመሪያ ላይ ቀድመው ደርሰውልኛል ብዬና እዚያ ዓላማ ላይ አድርሰውኛል የምለው ባባ ወይ የፌበን አባት ታምሩ ሁመማ ይባላል እና እነ ቴዲ ቢናማዩ ማለት ነው እና እነ ያኔ እስራኤልን ቀድመው ማለት መጥተዋል ወደ እኔ። ከዛ ግን የሰፈሮቼ ልጆች ደግሞ አዩ ብለው ከጎኔ አንድም ቀን ሳይለዩ እስቲ የሰፈሮቼ ልጆች ደግሞ አብረውኝ ብዙ ነገር ሆነዋል። ከሀገር ሀገር አቋርጠው አይዞሽ አለንልሽ ብለውኛል። እነሱም ደግሞ የሰፈሮቼ ልጆች አብሮ አደጎቼ ናቸው። በጣም ነው የማመሰግነው ማለት እፈልጋለሁ ማለት ነው።
እንግዲህ ጤንነትሽ ከዚህ በላይ ደግሞ ተስተካክሎ ወደፊት ስቴዲየምም እንደምናይሽ ተስፋ እናደርጋለን። ሀያት ኑር ሁሴን ከልብ እናመሰግናለን። እንግዲህ መልካም ሁሉ ነገር መልካም እንዲሆንልሽ ምኞታችን ነው።
እሺ መንሱር፣ ይሄን በጣም ነው የማመሰግነው መንሱር።
እንግዲህ እንደዚህም እንዲህ አይነትም በጎ አድራጎትም መስራት ይቻላል ከተባበሩ። የሰው ህይወት በዋጋ አይገዛም፣ በገንዘብ አትገዛውም። ሀያትም በደንብ ገልጸዋለች በበሰለ ሁኔታ ከገንዘብም በላይ ደግሞ ሰው ሀብት እንደሆነ፣ አይዞሽ ማለት ያለውን ዋጋ ከፍ ያለ እንደሆነ ነግራናለች። እና ቅዱስ ጊዮርጊስ ኢትዮጵያ ቡና ደጋፊዎች በጋራ ተረባርበው ተባብረው ህይወት ነው ያዳኑት ማለት ነው። ይሄ ቀላል ሕክምና አይደለም። ያው እንደነገረችን ብዙ ባታወራም እንኳን ስቃይ እንዳለው፣ ከባድ ሕክምና ያለፈችበት ነገር ሁሉ ፈታኝ እንደነበር ያስታውቃል።
ማለት ያው ሁለቱም ደጋፊዎች ከዚህ ቀደም በመነሻ ደረጃ ከደብተርና እስክሪብቶ ለአነስተኛ ገቢ ካላቸው ተማሪዎች ድጋፍ በማድረግ ጀምረዋል። ከዛ የደም ልገሳ፣ ከዛ ደግሞ እንዲህ ህይወት መታደግ ድረስ ደርሰዋልና እሷ እንዳለችውም ከዚህ የተሻለ በህብረት ብዙ ነገር መስራት የሚችል አቅም እንዳላቸው ያሳየ ነው ብላለች። እንግዲህ ይሄ ተግባር ይቀጥላል። በኳስ ውስጥ ያለው የተቃራኒ ስሜት ድጋፍ እንዳለ ሆኖ በሰብአዊነት ደረጃ ደግሞ የሚያደርጉት አንድነት የፈጠረላቸው ነገር ደግሞ ሁላችንም የማህበራዊ ተሳትፎም ቀላል ነገር አይደለምና ኢትዮጵያ ቡና ቅዱስ ጊዮርጊስ ደጋፊዎችም በዚህ አጋጣሚ ብስራት ስፖርት ከልብ ያመሰግናቸዋል።
ማህበረሰባዊ ኃላፊነት አዎ፣ ከዘካሪያስ ጋርም ተገናኝተናል። ውድ አድማጮች፣ በማስታወቂያው እረፍት ላይ ዘካሪያስ ተፈሪም በተመሳሳይ ህመም ገጥሞት እንደዚሁ በሁለቱ ደጋፊዎች ርብርብ ደግሞ አሁን በተሻለ ጤንነት ላይ የሚገኝ የቅዱስ ጊዮርጊስ ደጋፊ ነው። እሱን ደግሞ በፕሮግራማችን ጣልቃ እናስገባና ደግሞ ከሱም የምንሰማው ነገር ይሆናል። እነዚህን ወጣቶች መጻኢ ህይወታቸውን ብሩህ ማድረግ በጣም ትልቅ የሚያኮራ ተግባር ነውና ይሄ ሊነገር ይገባል። ተራበሹ፣ ተደባደቡ ሳይሆን ይሄ በጣም ጎልቶ መነገር አለበት ብዬ ነው የማስበውና የፉትቦል ክለቦችም ትርጉም ይሄ ነው።
እውነት ነው።
የማህበረሰብ ሀብት ነው መሆን ያለባቸው እግር ኳስ ክለቦች። በእግር ኳስ ክለቦች ዙሪያ የተሰባሰቡት ሁሉ የእግር ኳስ ክለቡ አባላት ናቸውና የሚሰሯቸው ያንን ማሊያ ለብሰው በዚያ ቀለም ወይም በዛ ስም የሚሰሯቸው ስራዎች ሁሉ ክለባቸውን ማስጠራቱ አይቀርም በበጎም በመጥፎም። እና እንደዚህ አይነት በጎ አድራጎቶችም እንዳሉ ከእግር ኳስ ውጭ ያሉት የማህበረሰባችን ክፍሎችም እንዲረዱልን እንፈልጋለንና ፉትቦል ቁም ነገር ነው ስታስብበት። ፉትቦልን በአግባቡ ካልያዝከው ነው ጥፋት የሚሆነው።
የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብር ዛሬ 7 ጨዋታ፣ ነገ ደግሞ አንድ ጨዋታ የሚያከናውን ይሆናል። ዛሬ በ9 ሰዓት ድሬዳዋ ከተማ ከሰበታ ከተማ በድሬዳዋ ስታዲየም፣ ሀዲያ ሆሳዕና ከወልቂጤ ከተማ በአቢዩ ኤርሳሞ ስታዲየም፣ ጅማ አባጅፋር ከፋሲል ከነማ በጅማ ዩኒቨርሲቲ ስታዲየም፣ ሐዋሳ ከተማ ከወላይታ ዲቻ በሐዋሳ ስታዲየም፣ ባህር ዳር ከተማ ከአዳማ ከተማ በባህር ዳር ስታዲየም፣ መቀሌ 70 እንደርታ ከስዑል ሽረ በትግራይ ስታዲየም፣ ኢትዮጵያ ቡና ከቅዱስ ጊዮርጊስ በአዲስ አበባ ስታዲየም በ10 ሰዓት ነው ጨዋታ የሚደረገው። ሌሎቹ 9 ሰዓት ላይ በተመሳሳይ የሚደረግ ይሆናል። ሐሙስ ነገ ደግሞ በ9 ሰዓት ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ በሐዋሳ ስታዲየም ጨዋታቸውን የሚያደርጉ ይሆናል። ዛሬ የሸገር ደርቢን ጨዋታ እንመለከታለን። ኢትዮጵያ ቡና ከቅዱስ ጊዮርጊስ 10 ሰዓት ላይ ጨዋታቸውን ያደርጋሉ። ኢትዮጵያ ቡና እስካሁን ካደረጋቸው 10 ጨዋታዎች 3 ጊዜ አሸንፎ 4 ጊዜ አቻ ሲወጣ 3 ጊዜ ደግሞ ተሸንፏል። በዚህ ውጤት 13 ነጥብ ሰብስቦ 8ኛ ደረጃ ላይ ይገኛል። ከሜዳ ውጭ ያለውን ውጤት ስንመለከት እንግዲህ ሶስቱንም የተሸነፈው ከሜዳ ውጪ በመጀመሪያው ጨዋታ በስዑል ሽረ፣ በሰባተኛው ሳምንት በባህር ዳርና በስምንተኛው ሳምንት በፋሲል ከነማ ነው። አቻ የተለያየው ደግሞ ከሜዳ ውጪ በሶስት ጨዋታ ነው። ከመቀሌ 70 እንደርታ ጋር፣ ከወልዋሎ አዲግራት ዩኒቨርሲቲ ጋር በትግራይ ስታዲየም ሲሆን ከድሬዳዋ ጋር ደግሞ በድሬዳዋ ስታዲየም አቻ ወጥቷል። ቀሪውን አንድ ጨዋታ በሜዳው አቻ የወጣው ከጅማ አባጅፋር ጋር ነው። በሜዳው ባደረገው ጨዋታ እንግዲህ ኢትዮጵያ ቡና 3 ጊዜ ማሸነፍ ችሏል። ይኸውም በአራተኛው ሳምንት ሐዋሳ ከተማን፣ በስድስተኛው ሳምንት ሀዲያ ሆሳዕናን፣ በዘጠነኛው ሳምንት ደግሞ ሲዳማ ቡናን ያሸነፈበት ጨዋታ ይጠቀሳሉ። ካደረጋቸው አራት የሜዳው ላይ ጨዋታ በአንዱ አቻ ወጥቶ በሶስቱ ያሸነፈ በመሆኑ ጥሩ የሜዳ ላይ የማሸነፍ ስነ ልቦና አለው ማለት ይቻላል። እንግዲህ በ11ኛው ሳምንትስ ዛሬ ይህን ማሳካት ይችል ይሆን? ቅዱስ ጊዮርጊስን ስንመለከት እስካሁን ካደረጋቸው 10 ጨዋታዎች 4 ጊዜ አሸንፎ 5 ጊዜ አቻ ሲወጣ አንድ ጊዜ ብቻ ደግሞ ተሸንፏል። በዚህም ውጤት 17 ነጥብ ሰብስቦ ሶስተኛ ደረጃ ላይ ተቀምጧል። ከሜዳ ውጪ ያለውን ውጤት ስንመለከት አንዱን አንዱንም ጨዋታ የተሸነፈው ከሜዳው ውጪ በአምስተኛው ሳምንት በጅማ አባጅፋር ነው። አቻ የተለያየው ደግሞ ከሜዳው ውጪ በአራት ጨዋታ ነው። እሱም ከወልቂጤ ከተማ፣ ከወላይታ ዲቻ፣ ከሐዋሳ ከተማና ከሀዲያ ሆሳና ጋር ነው። ቀሪውን አንድ ጨዋታ ልክ እንደ ኢትዮጵያ ቡና በሜዳው አቻ የወጣው ከስሁል ሽረ ጋር ነው። ኢትዮጵያ ቡና ከጅማ ጋር ነው 0-0 የወጣው። እንዲሁ በሜዳው አቻ የወጣው ቅዱስ ጊዮርጊስ ከስሁል ሽረ ጋር 0-0 ነው። በሜዳው ባደረገው ጨዋታ ቅዱስ ጊዮርጊስ አራት ጊዜ ማሸነፍ ችሏል። ይኸውም ሰበታ ከተማን በሁለተኛው ሳምንት፣ መቀሌ 70 እንደርታን በስድስተኛው ሳምንት፣ ድሬዳዋ ከተማን በስምንተኛው ሳምንትና ባህር ዳር ከተማን ባለፈው ሳምንት በ10ኛው ሳምንት ያሸነፈበት ጨዋታ ነው። ካደረጋቸው አምስት የሜዳ ላይ ጨዋታዎች በአንዱ አቻ ወጥቶ በአራቱ ያሸነፈ በመሆኑ ጥሩ የሜዳ ላይ ሪከርድም አለው። እንዲሁ በእርግጥ ከኢትዮጵያ ቡና በሜዳ ላይ በመጫወት አንድ የሜዳ ብልጫ አለው። ዛሬ ታዲያ በ11ኛው ሳምንት የሜዳ ላይ የማሸነፍ ሪከርዱን ማን ሊወስድ ይችላል? በዚህ ዓመት እንግዲህ በሁለቱም አዳዲስ አሰልጣኝ ነው የሾሙትና በሲቲ ካፕ ተገናኝተው በሁለቱም አዳዲስ አሰልጣኞች ቅዱስ ጊዮርጊስ 2-0 ማሸነፉን እናስታውሳለን። ዛሬስ ይሄን ድል ይደግም ይሆን ቅዱስ ጊዮርጊስ? 10ኛው የሸገር ደርቢ ጨዋታ ይነግረናል ማለት ነው።
አዎ፣ ከዛ በፊት እንግዲህ ወደ ታክቲካዊ ጉዳዮች ከመግባታችን በፊት በብዙ መልኩ የተለወጠው ደርቢ ብለናልና ምን ማለታችን ነው? የተለወጠው ሜዳ ላይ ባሉ ፉክክሮች፣ በጎ የሜዳ ላይ ጉዳዮች ተለውጧል ወይ? ይሄ ገና አልታየም። ከነበረው የተለየ ነገር አላየንም። ነገር ግን በሌሎች ጉዳዮች ላይ ተለውጧል። አሁን ደጋፊዎች ሁሉ የሚጽፉትን ነገር ስትመለከት ያነበብኩትም ያላነበብኩትም ካየህ ዛሬ በሁለቱ ደጋፊዎች መካከል መልካም ስሜት እንደሚኖር፣ ይልቅስ ሞቅ ያለ atmosphere ሊኖር እንደሚችል ነው እየገመቱ። በሜዳ ላይ ያለ የጨዋታ እንቅስቃሴ ስለ አርኪነቱ፣ ስለ ፉክክሩ ግን ማንም ደፍሮ አይናገርም። ሊኖር ይችል ይሆናል፣ ግን እስካሁን ድረስ ለረጅም ጊዜ ሁለቱ ቡድኖች ሲገናኙ የደጋፊ ግንኙነት እንጂ የጨዋታ ፉክክር የማይታይበት ጨዋታ ሆኖ ስላየነው ማንም እርግጠኛ ሆኖ መግባት አይችልም። ግን ስሜቱ ተቀይሯል፣ መንፈሱ ተቀይሯል። አየሩ እንደ በፊቱ አይደለም። ምንድነው ምክንያቱ? ምንድነው ምክንያቱ ብለን መመርመር አለብን። ዘላለም አሜሪካኖች ምን ይላሉ መሰለህ? አሁን በአሜሪካን ፖለቲካ ላይ ሁለቱ ፓርቲዎች ዲሞክራቶችና ሪፐብሊካኖች እዛ ጥግና ጥግ ላይ ሆነው በተለያዩ ጉዳዮች ላይ መግባባት አቅቷቸው በፖለቲካው መድረክ ላይ ሽኩቻ ላይ ነው የሚገኙት። አሜሪካውያን ናቸው። ሁለት የአሜሪካን ትልልቅ ፓርቲዎች ናቸው። አንዳቸው በአንድ ወቅት ገዝተዋል በፕሬዝዳንት አስመርጦ፣ አሁን ደግሞ አንደኛው ሪፐብሊካኖች ደግሞ እየገዙ ነው የሚገኙት። እና አሁን በዚህ ወቅት ላይ ባለው የፖለቲካ ልዩነታቸው ሁለቱ ፓርቲዎች አንዳንድ የማህበራዊ ስነ ልቦና ባለሙያዎችና የፖለቲካ ተንታኞች ምን ይላሉ? ሁለቱን ፓርቲዎች አንድ ለማድረግ አንድ የጋራ ጠላት ያስፈልገናል። የጋራ ጠላት ለምሳሌ September 11 በመስከረም አንዱ የሽብርተኝነት ጥቃት ኒውዮርክ ላይ 2001 ላይ ሲፈጠር ፕሬዚደንት ቡሽ ትንሹ የሪፐብሊካን ፓርቲ መሪ ነበር። ማን ነው? የሪፐብሊካን ፓርቲ ተመራጭ ፕሬዚዳንት ነበሩ። ዲሞክራቶች ቡሽን ቢቃወሙ ግን September 11 አልቃይዳ የተባለው የጋራ ጠላት ሁለቱም ፓርቲዎች አንድ ያደረገና እነዛኞቹም ከፕሬዝዳንታችን ጋር እንቆማለን ብለው አብረው በጋራ ሀገራቸውን ተከላከሉ። አየው፣ የጋራ ጉዳይ የጋራ ጠላት ሲኖር አንድ መሆን የተለመደ ነገር ነው። ለዚህ ነው አሁን እንደዚህ ሁለቱ ፓርቲዎች በዶናልድ ትራምፕ ዘመን ተለያይተው ባለበት ሰዓት ላይ አንድ የጋራ ጠላት ያስፈልገናል እና ያ ደግሞ አንድ ሊያደርገን ይችላል። ይህ ያለውን የፖለቲካ በአሜሪካ ታሪክ የታየው የኢኮኖሚያዊ ችግሮችም በሚኖሩበት ጊዜ በመንግስት ላይ ሁሉም ጣቱን ሲቀስርና ጫና ሲበዛበት ተቃዋሚ ፓርቲዎችም መንግስት ላይ የተቃውሞ ድምጻቸውን በሚያሰሙበት ሰዓት ላይ ዘላለም ያኔ አንድ የጋራ ችግር ሲኖር አንድ መሆን ይቻላል ይላሉ። ይሄ እንግዲህ በፖለቲካው ዓለም ነው። በዛው ሀገር በተሰራ አንድ የማህበራዊ ስነ ልቦና ጥናት ሰዎች በጋራ ከሚወዱት ጉዳይ ይልቅ በጋራ የሚጠሉት ነገር ይበልጥ አንድ ያደርጋቸዋል ይላል። በጋራ የሚቃወሙት ነገር የበለጠ አንድ ያደርጋቸዋል በጋራ ከሚወዱት ይልቅ። አንተ ቡድንህን ልትወደው ትችላለህ። የምትደግፍ በእግር ኳሱ ከመጣን ክለብህን ትወደዋለህ።
ብዙ ደጋፊዎች አሉ ክለባቸው የሚወዱ፣ ግን እርስ በርሳቸው ደግሞ በክለብ ውስጥም ባሉ ጉዳዮች ላይ ልዩነት ይኖራቸዋል፣ የሐሳብ ልዩነት። አሁን በቅዱስ ጊዮርጊስ በኩል አመራሩን የሚቃወም ደጋፊ አለ፣ የማይቃወም ደጋፊ አለ። አሁን የምናየው ስቴዲየም ውስጥ አይደለም፣ አመራሩ ላይ ጥያቄ የሚያነሳ፣ የተቃውሞ ጥያቄ የሚያነሳ ደጋፊ አለ እና በአንድ ክለብ ውስጥ ራሱ የተለያየ አቋም ሊኖር ይችላል። ከዚህ በፊትም እነ መቶ አለቃ ፈቃደ ማሞ ላይ በኢትዮጵያ ቡና በኩል ይሄ ነገር ነበረ። ስቴዲየም አንድ ወቅት ላይ በቦርዱ ላይ በክለቡ ቦርድ ላይ ተቃውሞ ሲያሰማ፣ አንዳንዶች ደግሞ ዝም ያሉ ነበሩ፣ እንደውም የሚደግፉም ነበሩ። በክለቡ ስራ አስኪያጅ ላይ በአንድ ወቅትም በተነሳውም እንደዚሁ እና እዛ ውስጥ ደግሞ የተለያየ አቋም፣ አንድ ማሊያ ለብሰህ ደግሞ የተለያየ አቋም ሊኖር ይችላል። የካሳይን ሐሳብ የሚደግፍ አለ፣ የካሳይን ሐሳብ የማይደግፍ ደግሞ አለ። ይሄ የተለመደ ነገር እና የጋራ ግን የጋራ ጉዳያቸው ኢትዮጵያ ቡና ነው፣ የጋራ ጉዳያቸው ቅዱስ ጊዮርጊስ ነው። የራሳቸውን ክለብ ከሚወዱበትም ምክንያትም በተጨማሪ የተቃራኒ ክለብ ተፎካካሪ ክለብ በእርሱ ላይ ባላቸው አቋም ግን የበለጠ አንድ ይሆናል። ገባ? የበለጠ አንድ ይሆናል። አሁን ከእግር ኳሱ ልንወጣ ነው እንግዲህ። የኢትዮጵያ ቡና እና የቅዱስ ጊዮርጊስ ደጋፊዎች ባለፈው በአዲስ አበባ ከተማ ዋንጫ ላይ ያሳዩት ህብረት እግር ኳሳዊ ጉዳይ አይደለም፣ ከእግር ኳስም በላይ የሆነ የኢትዮጵያዊነት ነው። ምክንያቱም የሀገሪቱ ፖለቲካ ሁኔታ በዚህ ላይ ባለው ንትርክ የአዲስ አበባ ክለብ ደጋፊዎች ያላቸው አቋም ግልጽ ስለሆነ፣ በጋራ የሚያራምዱት አቋም ስለሆነ በዛ ላይ በአንድ ላይ እጅ ለእጅ መያያዝ አለብን ብለው በአንድ ላይ ድምጻቸውን አሰሙ። መቼም እንግዲህ ስንት ዓመት ስቴዲየም ስንገባ ቆይተናል። የኢትዮጵያ ቡና ደጋፊዎች ጠርተው የቅዱስ ጊዮርጊስ ደጋፊዎች ወዬ ወዬ ያሉበት ዘመን አይቻላል፣ በአንድ ስቴዲየም ውስጥ ማለት ነው። ከዚህ በፊት 1998 አካባቢ የክለቦች ህብረት ተቋቁሞ ያ ሁሉ ትርምስ በፌዴሬሽኑና በክለቦች መካከል በተፈጠረበት ሰዓት ላይ ቅዱስ ጊዮርጊስ ኢትዮጵያ ቡና በጋራ ቆሞ ነበር። ግን ብዙ ርቀት አልተጓዙ። ወዲያውኑ መስመራቸውን ለዩ። ያኔ ደጋፊዎችም እንዳሁኑ በጣም ብዙ ደጋፊ ስቴዲየም አይገባም ነበር እንዳለፉት 2-3 ዓመታት ያኔ። ቢሆንም ግን ያሉቱ ራሳቸው ህብረት መስርተው በአንድ ላይ ደግሞ ለጋራ ጉዳይ ድምጻቸውን ሲያሰሙ ቆዩ። አሁን ሁለቱም የተስማሙባቸው ብዙ ምክንያቶች አሉ። ለሁለቱም ህልውና አደጋ የሆነ ጉዳይ ገጠመ በሊግ ውስጥ። የክልል ክለቦች የፋይናንስ አቅም በአብዛኛው ሁሉም ባይሆን እንኳን ከቁጥጥር ውጪ እየሆነባቸው መጣ። ከአዲስ አበባ ውጪ የሚደረጉ በርካታ ጨዋታዎች ሁሉም ባይሆኑ ጨዋ የክልል ሜዳዎች እንዳሉ ማወቅ አለብን። ባለፉት 2-3 ዓመታት ግን ብዙ ግልጽ የሆኑ ሸፍጦች ሲሰሩና ሁለቱም ክለቦች በጋራ ሲጎዱ አዩ። ደጋፊዎችም በአዌ ጨዋታዎች ላይ ሲሄዱ እንደዚሁ ጉዳት ሲገጥማቸው አዩ። የተጎዳው ኢትዮጵያ ቡና ደጋፊ ብቻ አይደለም፣ የቅዱስ ጊዮርጊስ ደጋፊ። ቅዱስ ጊዮርጊስ ደጋፊዎች አንድ የሚመቸው የክልል ስቴዲየም ቢኖር የማይመቸው ደግሞ ይኖራል። ኢትዮጵያ ቡናም እንደዚሁ እና ሰከን ብለው ሲያስቡት ይሄ ፕሪሚየር ሊግ ይሄ ተዘዋውሮ መጫወት በራሳቸው ህልውና ላይ ያመጣው አደጋ እንዳለ ተረዱ። በክለቡ ከፍተኛ ባለስልጣናት በቦርድ ሰብሳቢዎች ደረጃ ስምምነት ተደረገ። በጋራ አዲስ አበባ ሊግ እናቋቁም በሚል በየሳምንቱ በየጥቂት ቀናቱ እየተሰበሰቡ መነጋገር ጀመሩ፣ ለጋራ ጉዳያቸው፣ ለጋራ ጥቅማቸው። በኋላም በሚዲያ ላይ እየወጡ ያንንም ይፋ እያደረጉ ሁለቱ ክለቦች ለጋራ ጥቅማቸው በጠንካራ ሁኔታ ከፌዴሬሽኑ ጋር በተቃራኒ እንደቆሙ ማሳየት ጀመሩ። አሁን እዚህ ጋር ጠላትነት አይደለም፣ ፖለቲካ አይደለም፣ ይሄ እግር ኳስ ነው። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን ሁለቱ ክለቦች አይበጀንም ሲሉ በተቃራኒነት ፈረጁት። የፌዴሬሽኑ ሊጉን በአግባቡ ማስተዳደር አለመቻሉና የእግር ኳሱ ውጥንቅጥ የሁለቱም ክለብ ከፍተኛ ባለስልጣናት በጋራ እንዲሰሩ አደረጋቸው። የአቶ አብነት ገብረ መስቀልና የመቶ አለቃ ፈቃደ እና ደግሞ የሁለቱም የሚመሯቸው ቦርድ አባላት ህብረት ደጋፊውንም የበለጠ ማቀራረብ ጀመረ። ደጋፊው በጋራ አንድ ድምጽ ማሰማት ጀመረ።
አየኸው፣ የጋራ ጉዳይ ሲኖር የበለጠ አንድ ትሆናለህ። እና አንድ በጋራ በተቃራኒ የምታየው ጥፋተኛ ነው እሱ ብለህ የምታስበው አካል እንዲኖር ያስፈልጋል ማለት ነው። አሜሪካኖቹ እንዳሉት ለኛ አይበጅም ብለው ያሰቡት የፌዴሬሽኑ አካሄድን ለመቃወም ሲባል በአንድ ላይ ሆኑና ጭራሹኑ ሊጉን በበላይነት የሚመራ ኮሚቴ እንዲቋቋም ተባበሩ። በኋላም ከዚህ በፊት ታስቦ በማይታወቅ ሁኔታ በቅዱስ ጊዮርጊስ ድጋፍ መቶ አለቃ ፈቃደ ማሞ የኢትዮጵያ ቡና የደጋፊዎች ይቅርታ የስራ አመራር ቦርድ ሊቀመንበር የሊጉ አብይ ኮሚቴ ሰብሳቢ ሆነው ቁጭ አሉ። ይሄ የቅዱስ ጊዮርጊስ ይሁንታ ነበሩ። አሁንም ቢሆን በሊጉ አብይ ኮሚቴ መሪነት መቶ አለቃ ፈቃደ ኢትዮጵያ ቡና ሳይጫወት እንኳን አዲስ አበባ ስቴዲየም ተገኝተው ጨዋታዎችን ሲመለከቱ ቅዱስ ጊዮርጊስ ከኢትዮጵያ ቡና ጋር ሳይሆን ቅዱስ ጊዮርጊስ ከሌላ ክለብ ጋር ሲጫወት እንኳን አቶ አብነት ገብረ መስቀል ስቴዲየም ካሉ አብረው ይቀመጣሉ። ላለፉት ዓመታት ግን ሁለቱ ክለቦች እርስ በርሳቸው ሲጫወቱ በዚህ ደርቢ ላይ አብራችሁ ተቀመጡና እስቲ እያወራችሁ እየተጨባበጣችሁ ምሳሌ ሁኑ ስንል የሚሰማን አጥተን ነበር። ችግር ግን አንድ አረጋቸው። አየህ፣ የጋራ adversary እንደው ጠላት ባልለው አንድ አደረጋቸው። ይሄ በጣም በጎ ነገር ነው፣ የሚተች ነገር አይደለም። ዘግይታችኋል ከማለት ውጪ ምንም ማለት አይደለም። ምክንያቱም ሊግ በክለቦች በራሳቸው ሲተዳደር ነው የሚያምረው፣ በፌዴሬሽን ሲተዳደር አያምርም። ሁሌ ረብሻ፣ ሁሌ ጭቅጭቅ፣ ሁሌ ንትርክ ነው የሚያመጣው። አሁን ግን በአንጻራዊነት የተረጋጋ ሊግ እያየን ነው ከጅምሩ። በስቴዲየሞችም የተረጋጋ ነገር እያየን ነው። ክለቦች እርስ በርሳቸው ከመወቃቀስ ፌዴሬሽኑን ባነሰ በበዛ ጉዳይ ሁሉ መውቀስ አቁመው አሁን ራሳቸው ችግሮቻቸውን ሊፈቱ የሚገናኙበት ሰዓት ላይ ተገኘን። እነዚህ ሁለት ክለቦች ፋና ወጊ ናቸው። ከእድሜያቸው አንጻር ያላቸው ተጽዕኖ ቀላል አይደለም። ሁለቱ ከተስማሙ በኢትዮጵያ እግር ኳስ ላይ አብዛኛው ይስማማል፣ ችግር የለም። ሁለቱ ህብረት ግንባር ከፈጠሩ ለፌዴሬሽኑም አደገኛ ነው። ፌዴሬሽኑን እጅ መጠምዘዝ ይችላሉ። ይሄን ነው ያደረጉት። ፌዴሬሽኑን ነጠቁት ሊጉን። አየው፣ ይሄ ነገር ከላይ የጀመረው ያ መልካም መንፈስ እስከ ታች ድረስ ወርዷል። ግን ይሄ ብቻ ነው ወይ የጋራ ጉዳያቸው? ይሄ ብቻ አልነበረም። ባለፈው ዓመት የተመለከትነው የክልል ክለቦች rise ማድረግ አሳስቧቸዋል። ጅማ አባ ጅፋር ሻምፒዮን ሆነ፣ መቀሌ 70 እንደርታ ሻምፒዮን ሆነ። ባለፉት 2 ዓመታት የአዲስ አበባ ክለቦች ዋንጫውን አላነሱ። እነዚህ በተለይ ቅዱስ ጊዮርጊስ የሚያነሳው ጥያቄ እንዳለ ሆኖ ማለት ነው። በእነዚህ በሁለቱ ዓመታት ሻምፒዮኖች ላይ የሚያነሳው ጥያቄ አለ፣ እሱ እንዳለ ሆኖ ግን ይሄ ነገር ግን የቅዱስ ጊዮርጊስን መዳከም ደግሞ ከዚህም በላይ ያሳዩ ነገሮች አሉ። ቡድኑ የሜዳው ሜዳ ላይ የሚገባው ቡድን መዳከሙን ማለት ነው። ደጋፊው ራሱ ቡድኑ እንደተዳከመ ይረዳል። ባለፉት 3 ዓመታት ዘንድሮንም ጨምሮ ቢያሸንፍም እንኳን ይላል አስተማማኝነት የለውም ይላል። የቀድሞውን ቅዱስ ጊዮርጊስ ማየት አልቻልንም ይላል። ዘንድሮ ይሄ የዋንጫ ድርቅ በቶሎ ዘንድሮ እንዲያበቃ ይፈልጋል። ወደ አሸናፊነቱ እንዲመለስ ይፈልጋል። እና የክልል ክለቦች rise ማድረግ መነቃቃት፣ መነሳሳትም ሁለቱን ክለቦች አሳስቧል። ይሄም አንድ ያደረጋቸው ነገር ይመስለኛል። ቅድምም በገለጽኩት በሌሎችም ምክንያቶች የፖለቲካ አቋም፣ ፖለቲካዊ አቋም ይሄ አንዳንዱ ፖለቲካዊ አይደለም። ለምሳሌ ዛሬ በታገቱት እህቶቻችን ላይ ድምጽ ቢሰማ ይሄ ፖለቲካ ነው ብዬ አላስብም። ፖለቲካዊ መፈክር አታሰማ እንጂ ግን ሰብአዊነት ሰብአዊነት ነው።
ሰብአዊነት ነው።
ሰብአዊነት ደግሞ በእግር ኳሱ ዓለም ላይ ይኸውልህ አንተ ሌላውን አትጉዳ፣ ወደ ፖለቲካው መስመር አትግባ፣ ግን በእግር ኳሱ ላይ ቅስቀሳዎች ሁሉ ይደረጉበታል። ለምሳሌ ዘረኝነት ከማህበረሰባችን ይውጣ፣ ዘረኝነት ከእግር ኳሱ ይውጣ ብለው አውሮፓውያን በእግር ኳሱ ውስጥም እንደዚሁ ቅስቀሳውን ሲያደርጉ ይሄ ፖለቲካ አይደለም። ዘረኝነት ግን ፖለቲካ የሚሆንባቸው መድረኮች አሉ። ዘላለም ይሄ የሞራል ጥያቄ ነው፣ የሰብአዊነት ጥያቄ ነው። አብሮ መኖር ወይም አብሬህ አልኖርም ማለት ፖለቲካ ብቻ አይደለም። ይህ ሰብአዊ መብት ጥሰትም ነው። ያንተን የጥቁሩን ሰብአዊ ክብር ንቄ ነው እንደዛ ምለው ማለት ነው። እና ማህበረሰብ ውስጥ መከባበር እንዲኖር፣ ሰብአዊ ጉዳዮችም ትኩረት እንዲያገኙ football ይሰራል። ያንን ስታቀርብ ግን የፖለቲካ መፈክሮችን ግን እነሱ ውስጥ መግባት የለብህ። ያ ከሆነ እግር ኳሱ ዓለም አይፈልገውም። የፖለቲካ አቋም ማንጸባረቂያ አይደለም። ግን የሰብአዊ ይሄ ከፖለቲካ የዘለለ ጉዳይ ነው። ይሄ ለምሳሌ አሁን ሁለቱንም ደጋፊዎች አንድ ያደርጋል። በማህበራዊ ሚዲያዎች ላይ ስትመለከት ሁሉም ነው ድምጹን ያሰማው። ሁሉም ላገቱትም ለመንግስትም ነው መልእክት ያስተላልፍ። ሲቀጥል በፖለቲካ ንትርክ ምክንያት የጋራ ቤታችን የሆነችው ኢትዮጵያ እንዳትረሳ የፖለቲካ መፈክር ሳይሆን ኢትዮጵያ ሀገሬ ብሎ ቢዘምር ሁለት ደጋፊ ዞሮ ዞሮ እኮ ህዝብ መዝሙር ተዘምሯል እንዴ? ብሔራዊ ቡድን ጨዋታዎች የሚጀመር ህዝብ መዝሙርስ በፖለቲካው መስክ ከዛ የወጣ ነገር ነው አይደል? ህዝብ መዝሙር ፊፋ ፖለቲካ አይግባ ሲል፣ በእግር ኳስ ውስጥ አይግባ ሲል የፖለቲካ ቡድንተኝነት እግር ኳሱን እንዳይከፋፍለው ፈልጎ ነው። እግር ኳስ ይልቅስ የተቧደኑትን አካላት አንድ የሚያደርግ ስፖርት ነው በሚል ነገር ግን የአንድ ሀገር ህዝብ መዝሙር ይዘመራል ብሔራዊ ቡድኖች ከመጫወታቸው በፊት። ያ በራሱ የፖለቲካ አንድምታ አለው። ግን ህዝብ መዝሙሩ ከፋፋይ አይደለም። የተደነገገ ሀገር የምትጠቀምበት ህዝብ መዝሙር ከሆነ ያ እንዲዘመር ነው ፊፋ የሚፈቅደው። እና የፖለቲካ ችግሮች ያመጧቸው የሁለቱ ክለቦች ደጋፊዎች የሚቃወሟቸው ነገሮች ወይም ሁለቱ ክለቦች የሚደግፏቸው የጋራ ጉዳዮች ሲኖሩ በአንድ ላይ እጅ ለእጅ እንደሚያያዙ የአዲስ አበባ ከተማ ዋንጫ አሳይቶናል። በተጨማሪም ሁለቱ የሚቃወሟቸው በስፖርት ውስጥ ብሔር ተኮር ድጋፎችን በጋራ የመቃወም ስፖርታዊ ህብረት ፈጥረዋል። ይሄ ነገር ስፖርታችን ውስጥ የብሔር ጉዳይ እንዲገባ አይፈልጉም እነሱ። የብሔር ጉዳይ ይልቅስ ትርምሱ የሁለቱ ክለብ ደጋፊዎችን እንደጎዳ ያውቃሉ። ሁለቱ የበለጠ cosmopolitan ስብስብ ስለሆነ ኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች በዚህ ጉዳይ ላይ የግዴታ በአንድ ላይ መቆም እንዳለባቸው ተረድተዋል። ይሄና የህልውና ስጋት አንድ አድርጓቸዋል። የህልውና ስጋት ከፋይናንስ አንጻር ደጋፊው ብዙም ላያስብበት ይችል ይሆናል፣ አላውቅም። ግን ሁለቱ ክለቦች ሁሌ ደጋግሜ እናገራለሁ ያሉበት የፋይናንስ ሁኔታ ግን አስተማማኝነት ይጎድለዋል። በታክስ ከፋዩ ህዝብ ገንዘብ የሚተዳደሩ የክልል ክለቦች አንዳንዶቹ አሁንም እንደዛም ሆኖ ችግር ላይ ነው ያሉት በፋይናንስ። ግን አንዳንዶቹ ደግሞ ከልክ በላይ ገንዘብ እያወጡ ከነዚህ ሁለት ክለቦች በላይ ከፍ ያለ ክፍያ ያለ ቅጥ እየከፈሉ ተጫዋቾችን ሲወስዱ እያየን እና ይሄ ነገር ሁለቱ ላይ የሚያሳድረው ተጽዕኖ ሁሉ ነገር እንግዲህ የሊጉ ዋጋ ሊጉ ውስጥ የመወዳደር ዋጋ በጣም ከተሰቀለ በጣም ካደገ እነዚህ የመንግስት ክለቦች አይደሉም፣ በግለሰቦች በማህበራት ወይም በግል ኩባንያዎች ድጋፍ ያሉ ክለቦች ናቸው እና ከተወሰነ ጣሪያ በላይ ለማውጣት ይቸገራሉ። ይሄ የጋራ ጥያቄያቸው። ይሄ ካልሆነ ህልውናቸው ያበቃል። በሊጉ ላይ አንተ ሁለቱ ክለቦች መወዳደር አቅቷቸው ቢወጡ ቢወርዱ በታች ዲቪዚዮን ምን ያህል ይቆያሉ? በጣም በጣም ከባድ ጥያቄ ነው ይሄ። እንደው በ if እናወራ ብለን የፋይናንሱ ጉዳይ በዚሁ እንደዚሁ ባለፉት ዓመታት እንደታየው አይነት ልዩነት በክልል ክለቦችና በአዲስ አበባ ክለቦች መካከል እየተፈጠረ ከመጣና በመንግስት ካዝና ላይ ተንተራሰ ቡድን መስራት የሚቀጠል ከሆነ ያለ ልክ ህዝባውያን ክለቦች ይቸገራሉ። ዘላለም ዋና ዋና ተጫዋቾች ሊወሰዱባቸው ይችላሉ። ያ ደግሞ ቡድኑ ይዳከማል፣ ቡድኖቻቸው ይዳከማሉ እና ከዛም worst case scenario እስከ መውረድ ድረስ ሊደርሱ ይችላሉ። ከወረዱ ደግሞ ህልውና በጣም የመጨረሻ የገደል ጫፍ ላይ ነው እንዲቆሙ የሚያደርጋቸው።
እና እንዲህ አይነት ነገር ከፊት ለፊታቸው እንዳለ የተረዱ ይመስለኛል። ከተለያዩ የክለብ ሰዎች ጋር ስወያይ የተረዳሁት ነገር ይሄ ነው ያለው፣ ከሁለቱ ክለብ ሰዎች የተለያዩ ሰዎች ጋር በአንዳንድ አጋጣሚዎች። እና ይሄና እነዚህና ሌሎችም ጉዳዮች አንድ አድርጓቸዋል። ዘላለም ደጋፊው አሁን ከምንጊዜውም በላይ በጋራ መቆም ያለበት ሰዓት እንደሆነ የተረዳ ይመስለኛል። ድንጋይ መወራወሩ፣ መፈነካከቱ፣ ምን ማለት መራራቁ ጥቅም እንደሌለው ታይቷል። ይልቅስ በጋራ ለጋራ ጉዳዮች መቆምና ይህንን ደርቢ ስፖርታዊ መንፈስ እንዲኖረው ማድረግ ለሁለቱም ክለቦች በጣም ጠቃሚ እንደሆነ ታይቷል። በጋራ ጉዳዮች ላይ እንግዲህ በአንድነት በተቃራኒ መቆም ማለት ነው። ስለዚህ ቅድም በአሜሪካኖች ምሳሌ ያነሳሁት አይነት ነገር እንደዚህ አይነት በጣም የሚያሰጋቸው ትልቅ ነገር ካለ አንድ ይሆናሉ። ለወደፊቱም እንደዚሁ እንዲህ አይነቱ ነገር እስካለ ድረስ ህብረታቸው ሊቀጥል ይችላል። እንዲህ አይነቱ ነገር ከሌለ ነው ችግሩ። ዘላለም ሁሉም ከተመቸው በየጎራው ያኔ መለያየት ይመጣል። ያኔ አንተ ነህ እንዲህ አረከኝ፣ አንተ ነህ እንዲህ አረከኝ መባባሉ አይቀርም። ስለዚህ እንግዲህ ለዚህም ነው የዛሬውን ጨዋታ እንደ ቀድሞዎቹ ዓመታት በስጋት ጠብቀን ወደ ስቴዲየም የማንሄደው። አይደለም እንዴ?
ትክክል። ስጋት አይኖርም።
በሐሳቤ ያልተስማማ
እውነት ነው። አይ የሚያሰጋን ነገር የለም በደጋፊ በኩል።
አዎ፣ ግን እንዲህ ማለት risk እንዳለው ደግሞ ማመን ያስፈልጋል። Risk እንዳለው ማመን ያስፈልጋል። ይሄ ሆኗል ተብሎ መዘናጋት አያስፈልግም። ዘላለም በፖሊስም በኩል
ከሜዳም በሜዳ ውጭም ያለው ነገር
በሜዳ ውስጥም አዎ፣ ከሜዳ ውጭም አዎ፣ በስቴዋርዶችም በኩል በራሳቸው በደጋፊ ማህበራት፣ ቅዱስ ጊዮርጊስ ደጋፊ ማህበር የለውም፣ ግን de facto መሪዎች ያሉት ይመስለኛል። የደጋፊ ማህበር ባይቋቋምም ግን ዋና ዋና የምትላቸው ብዙ ጥረት የሚያደርጉ ተመስጋኝ ደጋፊዎች ደግሞ አሉት። እነዛ ደጋፊዎችም ሲያስፈልግ ለምሳሌ ክለቦች የደጋፊዎች ማህበራት ጥምረት በሚኖርበት ጊዜ ቅዱስ ጊዮርጊስ ተወካይ ኖሮትም ሲገባ ታይዋል። አንድ ሁለት ደጋፊዎች ባለፈው እዛ ኢትዮጵያ እግር ኳስ ፌዴሬሽን በተዘጋጀው press conference ላይም አይቻቸው ነበር። የቅዱስ ጊዮርጊስ ማሊያ የለበሱ ማለት እና ማህበር ባይኖረውም ግን አሉ ዋና ዋና የምትላቸው ደጋፊዎች ለክለባቸው ሁሉ ነገራቸውን መስጠት የሚፈልጉ በጎ ደጋፊዎችም አሉት። እና እነዚህ ደጋፊዎች ማህበር ባይኖራቸውም እየሰሩ ነው ያሉት። ስለዚህ በእነርሱም በኩል ኃላፊነት አለ። ስቴዋርዱን በሚመራው ክፍልም በኩል ኃላፊነት አለ። በስቴዋርዶችና በስቴዋርዶች መካከል ያለውን ግንኙነት በምንም መልኩ የሚላላ መሆን የለበትም። ዛሬ በምንም መልኩ አሁን ያለው መልካም ግንኙነት መላላት የለበትም። አንድ የቅዱስ ጊዮርጊስ ደጋፊ ቢረብሽ የቅዱስ ጊዮርጊስ ስቴዋርዶች ናቸው ከህዝብ መካከል የሚያወጡትና ለፖሊስ የሚሰጡት ወይም የሚገስጹት። ግን ካስፈለገ ግን የኢትዮጵያ ቡና ስቴዋርዶችም እንተባበር ቢሉ ግን ይሄንን መቀበል ያስፈልጋል፣ በጋራ ስለሚሰሩ ማለት ነው። ይሄ የጋራ ህብረታቸው በጣም አስፈላጊ ነው። አሁን እንዲያውም ብሔራዊ ጥምረቱ የደጋፊዎች ጥምረት በጣም በተሻለ ሁኔታ እየተደራጀ ነው የሚገኘው። በቅርብ ነው የምከታተለው ያለው ዘላለም፣ ምክንያቱም እጅግ በጣም ጠቃሚ እንደሆነ ዘንድሮ ታይቷል ይሄ ነገር። እና ደጋፊ በደጋፊ ግንኙነት መልካም ከሆነ ረብሸኛን አይ የኔ ደጋፊ ስለሆነ የኔ ደጋፊ ስለሆነ በሚል የተለየ ፍርደ ገምድል ውሳኔ እሱ ጥፋተኛ አይደለም ማለት አይገባም። በጋራ ጥፋተኛውን በጋራ መገሰጽ ያስፈልጋል። ይህ ከሆነ ሰላማችን ከአዲስ አበባ ከተማ ዋንጫው ባልተናነሰ ሁኔታ ሰፍቶልን በስቶልን ጨዋታውን እስከ መጨረሻው እንመለከት።
ብስራት ስፖርትን በብስራት ኤፍኤም 101.1 በቀጥታ እየተከታተላችሁ ትገኛላችሁ። አጋሮቻችን እናስታውስ። ባንክ ሄደው ለወዳጆ ገንዘብ ለመላክ አስበው በጊዜ እጥረት አሊያም በሌላ ምክንያት ቢስተጓጎልቦት ምን ያደርጋሉ? አያስቡ። ለችግሮ ቁልፍ መፍትሄ ያለለውት የወጋገን ባንክ የሃሎ ካሽ አገልግሎት ተጠቃሚ ከሆኑ በሞባይል ስልኮ ወደ ኮከብ 819 መሰላል በመደወል ለአጠቃቀም ቀላል በሆነ ዘዴ ጊዜና ቦታ ሳይገድቡ ምቾቶ እንደተጠበቀ ለሚፈልጉት ሰው ገንዘብ መላክ ይችላሉ። የላኩላቸው ሰዎችም ከሚቀርባቸው የወጋገን ባንክ ቅርንጫፍ ወይንም ወኪሎቹ ገንዘባቸውን መቀበል ይችላሉ። ዛሬውኑ በወጋገን ባንክ ቅርንጫፎች ወይንም ወኪሎቹ የወጋገን ሃሎ ካሽ ሂሳብ በመክፈት የአገልግሎቱ ተጠቃሚ ይሁኑ። ለተጨማሪ መረጃ 8919 በመደወል ወይንም የባንካችንን ቅርንጫፎችና የሃሎ ካሽ ወኪሎችን ያነጋግሩ። ወጋገን ባንክ የብልጽግናው አጋር። ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቦን እያጣጣሙ ደግ ደጉን እየተመኙ ቤቱን ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅሯን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት፣ በሄዱበት ቦታ ሁሉ የሚጠጡት፣ በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣው ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣ ሁሉ የተስማማ። አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነውን የሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። ከጥሬ ዕቃ አቅርቦት ጋር የገበያ ትስስር ይፈጥርሎታል፣ ሰርተፍኬትም ይሰጡታል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ይገኝበታል። ሌላው እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉ 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አለ እያሉ ነው። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል እያሉት ነው። በቅርቡ ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። እይታ ሻማንም ለገበያ አቅርቦሎታል። በየትኛውም የመሸጫ መደብር ይጠይቁ፣ እይታ ሻማን ያገኛሉ። በፌስቡክ ገጽ፣ በቴሌግራም እና በትዊተር አዲስ እይታ ብላችሁ ብትገቡ ደግሞ በርካታ የቢዝነስ አማራጮችን ያጋሯቸዋል። ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ይምጡ፣ አሊያም 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ፣ ሰላምና እረፍት ይሰጡታልና። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ይደውሉ፣ 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርት ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል፣ በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። እያዩ ፈንገስ ቁጥር 2 አጀንዳዬም ተጀመረ። እያዩ ፈንገስ ቁጥር 1 ፌስታሌን በኢትዮጵያና በተለያዩ ሀገራት ከ300 በላይ መድረክ ቀርቧል። ዘወትር ረቡዕና አርብ በ12 ሰዓት በዓለም ሲኒማ በአዲስ አቀራረብ፣ በአዲስ ሐሳብ፣ በአዲስ ታሪክ ሳቅ እንባና ፍልስፍናን አካቶ መታየት ጀምሯል። ዘወትር ረቡዕና አርብ 12 ሰዓት በዓለም ሲኒማ እያዩ ፈንገስ ቁጥር 2 ይታያል። ደራሲው በረከት በላይነህ፣ ተዋናይ ግሩም ዘነበ። እያዩ ፈንገስ ቁጥር 2 ዘወትር ረቡዕና አርብ በዓለም ሲኒማ በ12 ሰዓት ላይ ይታያል። እንድታዩት ተጋብዛችኋል። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ በመስተንግዶ ደንበኞችን የሚያኮራ፣ በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ አርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቆታል። ለልጆቹ ደግሞ አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጠዋት ከልጆቹ ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችንን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት ቦሌ ማነቂያ ይታያል። በ10 ሰዓት፣ በ12 ሰዓትና ምሽት በ2 ሰዓት ፍቅር የታለሽ ፊልሞች ይታያሉ። ዘና ፈታ ይበሉ በእምቢልታ ሆቴልና በእምቢልታ ሲኒማ። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። መልእክቶቻችሁን እስኪ በተወሰነ መልኩ
እሺ፣ ስለሺ አሰፋ፣ ሰላም መንሱር፣ እኔ የኢትዮጵያ ቡና ደጋፊ ነኝ። ቡድኔ ባያሸንፍም እኔ ማየት የምፈልገው ከጨዋታ ጨዋታ ያለውን ክፍተት ማረሙ ላይ ነው። በቃ በጊዜ ይስተካከላል። ድል ለፎንቃዬ ብሏል ስለሺ አሰፋ። ዳጊ ለገሰ ደግሞ ከስንት ጊዜ በኋላ ስቴዲየም ሙሉ ሆኖ የምናይበት ቀን ነው ዛሬ ይላል።
አዎ ይመስላል።
ዘንድሮ እኮ አልሞላም።
አልሞላም። በሁለቱ ጨዋታ
ዘንድሮ ሊጉ ከተጀመረ አልሞላም። አክሊሉ ከሪቼም ይሄንን ይላል። የሸገር ደርቢ እንደ ሁልጊዜም በደማቅ ደጋፊዎች ድባብ እንዳይታጀብ አሁን እየተሰራበት ያለው የቲኬት ቆረጣ ችግር ፈጥሯል ይለናል አክሊሉ ሪቼ።
አክሊሉ ከሪቼ ቅድም የጋራ ጉዳዮች አሉ ስንል አለ ደጋፊዎች አሁን ኢትዮጵያ ቡና የቅዱስ ጊዮርጊስም የጋራ ጉዳይ አንዱ የቲኬት ጉዳይ ነው።
ይሄ ትኬት
የቲኬት ጉዳይ ምንም እንኳን በሁለቱ ክለቦች ውሳኔ የተወሰነ ቢሆንም ግን ሁለቱ ደጋፊዎች ያልተቀበሉት ነገር አለ እንደምታውቀውና ይሄም አሁን የጋራ ጉዳያቸው ሆኖ በጋራ ድምጻችን እናሰማ፣ ቲኬት ዋጋ እንዲቀንስልን፣ አሰራሩ እንዲስተካከል የሚሉ ደጋፊዎች በማህበራዊ ሚዲያው ላይ ስመለከት ነበር ዘላለም። እና አሁን common cause ነው ይሄ። ትንሳኤ አክሊሉ ደግሞ ዛሬ ከደርቢው ጨዋታ ላይ በጉጉት የሚጠበቀው የሁለት ክለቦች የጋራ ዝማሬ ነው። በሲቲ ካፕ የነበረውን ጨዋታውን ያስረሳንን የሁለቱ ክለቦች የቅብብል ዝማሬ ዛሬ ድረስ በሁለቱም ደጋፊዎች ልብ የቀረ ሆኗል። ከዛ በተረፈ የሁሉም ክለቦች ቦግልም የሚለው አቋማቸውን ይዘው ነው ዛሬ ወደ ሜዳ የሚገቡት። በፊት በፊት ጥሩ የደርቢ ጨዋታ ሳናይ በደጋፊ ረብሻ ሙዳችን ተሰርቆ ነበር የምንወጣው። ዛሬ ግን ጥሩ ጨዋታም ባናይ በደጋፊው ረክተን እንደምንወጣ አምናለሁ። ድል ለሳንጃው ይላል ትንሳኤ ከኳስ ሜዳ። ዛሬ እስቲ ስለ ውጭ እግር ኳስ አናንሳ። አንዳንድ አድማጮች ስለ ማንቸስተር ደርቢ ይጠይቁናል፣ ኤድ ውድወርድ ይጠይቁናል፣ ስለ ብሩኖ ፈርናንዴዝ የሚጠይቁ ዛሬ እንኳን ይቅር። አንድ አድማጫችን ግን መሐመድ መሐመድ የተባለ ወቀሳ ቢጤ ሐሳብ ልኮልናል። ኢትዮጵያ ቡና ቢያሸንፍ ደስ ይለኛል፣ ግን የኢትዮጵያ ፕሪሚየር ሊግ የሚወራው ስለ አዲስ አበባ ክለቦች ብቻ ነው። እንደምንም ቢሆን ዘንድሮ የአዲስ አበባ ክለቦች ዋንጫ ማንሳት አይችሉም። የአዲስ አበባ ክለቦች ዋንጫ ማንሳት ቀርቶ በአይናቸው ማያዩትም። ድል ለውዱ ክለቤ ፋሲል ከነማ። ባታነቡትም አይገርመኝም፣ ምክንያቱም የክልል ክለብ ደጋፊ ስለሆንኩኝ ነው ማታነቡልኝ ብሏል። ለፋሲል መልካም ምኞቱን ገልጿል። አድማጫችን መሐመድ መሐመድ አዎ ተነቦለታል።
ተነቦለታል።
እንግዲህ እኛ እኮ ለምንድን ነው የአዲስ አበባ ክለቦች ላይ ትኩረት የምናደርገው? አንሳሳት እኮ ብለን ነው ውድ አድማጮች፣ አንሳሳት ብለን ስላላየነው ነገር ጥቂት ጨዋታዎችን ብቻ እያየ የማትደመድማቸው መደምደሚያ ላይ መድረስ የማትችልባቸው ነጥቦች አሉ።
ያላየውን ነገር አትበል።
በዚህ ፕሮግራም የትንተና ጥልቀት አይቻልም እና እኔ ይገርመኛል አንዳንድ ቦታ የሳምንቱ የፕሪሚየር ሊጉ ኮከብ ተጫዋቾች እያሉ በየቦታው best 11 ሲያወጡ አያለሁ። ሐሳቡ ጥሩ ነው ዘላለም፣ ግን እንዴት ሊሰሩት ይችላሉ? በፍጹም በአንድ ሳምንት ሁሉንም ጨዋታዎች ማየት አትችልም በሀገራችን እግር ኳስ። በውጭው እግር ኳስ ግን ታያለህ። 90% ከዛም በላይ ጨዋታዎችን ማየት ትችላለህ። እንደው ጊዜን ካብቃቃ highlight ኦችን ታያለህ፣ ብዙ ነገሮች ታያለህና አንድ አይደለም። የኢትዮጵያ ፕሪሚየር ሊግን dream team አውጣ ብትለኝ ባወጣ እሳሳታለሁ። የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች ማን ነው ቢባል ፍርደ ገምድል ነው የሚሆነው ውሳኔ። የተወሰኑ ጨዋታዎች ላይ ማየውን ተጫዋች ብቻ ኮከብ ነው ብዬ ልመርጥ ነው። ይሄ ተገቢ ነው? ተገቢ አይደለም። ስለዚህ በምናውቀው ጉዳይ ብቻ በምናየው ላይ በምናየው ባየነው ወይም ደግሞ የተሻለ መረጃ ባለን በዛ ላይ ምንም እንኳን ቅዱስ ጊዮርጊስ ወደ ጎንደር ሲሄድ አማራ ቴሌቪዥን ሲያሳይ ልናየው እንችላለን። የአማራ ክልል ቴሌቪዥን ወደ ድሬዳዋ ሲሄድ ግን አናይም። ኢትዮጵያ ቡና ሐዋሳ ሲሄድ አናይም። እነዚህ ጨዋታዎችም ያመልጡናል እኮ። እነዚህም እንዳሉ ሆነው ነው እንደው ባለን ባየናቸው ነው ትንተናዎችን የምንሰራው። የአዲስ አበባ ጨዋታ ራሳችን ስለምናይ እሱ ችግር የለውም እና ሁሉንም በዚህ መልኩ እንቀጥል ካልን እናሳስተሃለን እንጂ ብንችል ኖሮ ከላይ እስከታች ብንሰራ ደስ ባለን ነበር። ለዚህ ነው እነዚህ ክለቦች ላይ ትኩረት የምናደርገው።
አድማጮቻችን እንመለሳለን። ረፍት ወስደን በያላችሁበት አብራችን ስለሆናችሁ እናመሰግናለን። ብስራት ስፖርት ነው እያደመጣችሁ ያላችሁት።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ።
የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በስራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 2998 98 ይደውሉ። ሶበላን የገበያ ማዕከል።
ምድሩ ካፈራው እሸት ጤና ገንቢውን መርጠን፣ ተፈጥሮን ጠብቀን፣ ለሰውነት ሙቀት ለነፍስ እርካታ ብለን በዓሉን በአብሮነት ደስታ በጤና ይለፍ ብለን ይኸው ሶፊ ማልት። ለበዓሉ የተፈጥሮን ልዩ ኃይል በሶፊ ማልት ያጣጥሙ።
አድማጮቻችን፣ ብስራት ስፖርት በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። እስከ 5 ሰዓት ድረስ አብረናችሁ ነን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ አለን። እስቲ ወደ ቀጣይ ደግሞ እንለፍ። ቀደም ሲል የኢትዮጵያ ቡናን ደጋፊ ሰምተናል። አሁን ደግሞ
በሁለቱ ክለብ ደጋፊዎች ርብርብ እና ድጋፍ የኩላሊት ንቅለ ተከላ የተደረገለት ዘካሪያስ ተፈሪ ከአየር ጤና የቅዱስ ጊዮርጊስ ደጋፊ ነው። በስልክ መስመራችን ላይ ይገኛል። ጤና ይስጥልኝ ዘኪ፣ እንዴት ነህ?
አብሮ ይስጥልን ማለት
ደህና ነህ ወይ?
ደህና ነኝ፣ እግዚአብሔር ይመስገን። ሰላም፣
እንዴት ነህ? ጤንነትህ አሁን
በጣም ደህና ነኝ፣ እግዚአብሔር ይመስገን። በጣም ደህና።
እንዴት ነበር ሕክምናው? እስቲ ንገረን። በህመም በከባድ ህመምና በከባድ ሕክምና ውስጥ አሳልፈሃልና እንዴት ነበረ? ቅድም ሀያት ስትነግረን ነበር። እስቲ አንተን ደግሞ እንስማው።
ያው ሕክምናው ያው መጀመሪያ ያው ሁሉም ሰው እንደሚያውቀው dialysis ላይ ነበርኩኝ። ያው በጣም ደክሜ ነበረ። Dialysis ኡንም ስጀመር ብዙ ጊዜ ሳላውቀው ቆይቼ ነበረ። ያው መጀመሪያ ጥቁር አንበሳ ነው የሄድኩት። ከዛ እንደዛ ሁኜ ልክ እዚህ አቤት እንደመጣሁ ፌስቡክ ላይ ምናምን ሰው ሰፈር ልጆች ተባብረው ለቀቁኝ። ከዛ የቡና ደጋፊዎችም የጊዮርጊስ ደጋፊዎችም ወደ ቤት መጥተው የጊዮርጊስ ተጫዋቾችም ሁሉም መጥተው ባደረጉልኝ ርብርብ ያው ወጪው ተሟልቶልኝ dialysis ኤን ጀመርኩኝ። ምንም ሳያስጨንቀኝ የ dialysis ተሟልቶልኝ dialysis ኤን ጀመርኩኝ።
Okay።
ከዛ እናቴ ወደ ጳውሎስ ሄድኩኝ። መጀመሪያ ወደ ውጭ ለመሄድ ነበር ያሰብኩት። ቦርዱም ወስኖልኝ ምናምን ጳውሎስ ጠሩኝና አንተ ምንም አይነት ህመም የለብህም፣ ከግፊት ውጪ ስኳር የለብህም፣ ሌላ ተጓዳኝ በሽታ የለብህም እና ስለዚህ ሀገር ውስጥ ማድረግ ትችላለህ።
አሃ okay።
የሕክምናው ወጪም ቢሆን ቀጣይ ላሉ የመድኃኒት ወጪዎች ለዛ ይጠቅምሃል፣ ሕክምናውን እዚህ እናደርግልሃለን አሉኝ። ከእነሱ ጋር ተስማማሁኝና እዚሁ ማድረግ ጀመርኩኝ። ከዛ እናቴ ልሰጠኝ ምርመራውን ጀመርን። እናቴ ደግሞ 5 ወር ምናምን ከተመረመረች በኋላ ደግሞ የእሷ ደግሞ በመጨረሻው ምርመራ ላይ አይሆንም አሉኝ።
አሃ
የእሷ በመሀል ያው የእሷ ትንሽ እንትን ሲባል ትንሽ አዋል አይደል የሚሰማት ደርሰን ደርሰን ስለነበረም ትንሽ እንትን አለኝ።
አሃ okay።
ግን ያው ቤት ውስጥ ደግሞ እህቴ ስለነበረች ሁሉም መጀመሪያም ደማቸውን ተመርምረው ስለነበረ ያኔ በቃ ልክ እሷ አይሆንም እንደተባለ በንጋታው እህቴ ሄደች። እሷ ምርመራውን ጨርሳ ሁሉ ነገር እንትን ብሎ ከእግዚአብሔር ጋር ሁሉም ነገር በሰላማዊ ሁኔታ ተጠናቆ ይኸው አሁን ላለሁበት ጤና ደርሻለሁ።
እዚሁ ጳውሎስ ማለት ነው።
አዎ ጳውሎስ ንቅለ ተከላ
እዚህ ጳውሎስ ሆስፒታል። አሁን እንዴት ነህ? እሺ ቀጥል።
ጳውሎስ አጠገቡ አለ ንቅለ ተከላ በብሔራዊ ፌዴሬሽን ጤና ጥበቃ ሚኒስቴር የንቅለ ተከላ ማዕከል የሚል ለብቻው አለ። በሱ ማለት ነው።
እዛ ነው ሕክምና የተደረገልህ።
አዎ
አሁን ያለህበት የጤንነት ሁኔታ እንዴት ነው? ከዛ በኋላ ከንቅለ ተከላው ከሆስፒታል ከወጣህ በኋላ?
በጣም ደህና ነኝ። ያው dialysis ሲወጣ በጣም ትንሽ ይከብዳል። ያው ውሃ እንደፈለግ አትጠጣም። ምግብ ራሱ የሆነ አላ አይበላልም። አሁን ላይ አሁን ስታስበው dialysis ላይ ጭራሽ ሽንት ራሱ አሸናም ያን ሁሉ ነገር አለ እና አሁን ላይ ሁሉም ነገር ተስተካክሎ ሰላምን ስታገኝ ያው ደስ ይላል።
አዎ።
ብቻ አሁን በጣም ደህና ነኝ፣ እግዚአብሔር ይመስገን።
በጣም የሚያስደስት ነገር ነው። በዚህ በኩል እንዴት ነበረ ግን የደጋፊዎች ድጋፍ፣ የስፖርት ቤተሰቡ አይዞታ እንዴት ነበረ? እንዴት ነበረ የሚጠይቁ?
ያው
እንዴትስ አበረታቱህ ነበር በወቅቱ?
ከአይምሮ በላይ ነው ይሆናል ያልጠበቅከው ነገር አንተ ስለ የሆነ በቃ ምን እሆናለሁ ብለህ እያሰብክበት ባለ ሰዓት ያልጠበቅከው ነገር ሲመጣ የሚሰማ ስሜት ለራሱ ይገባ እኔ አሁንም እንደዚህ ይሆንልኛል ምናምን ብዬ አስቤውም አንተን ብዬውም አላውቅም። እና በቃ የቡናውም የጊዮርጊስም ሁሉም አይዞህ አለሁልህ ሲል በሽታው እንደታመምክ ሁሉ ትረሳዋለህ። እና እኔ አሁን 1 አመት ከ7 ወር ምናምን dialysis አድርጌያለሁ። ግን በቃ አለ አይደለ የዛ የመጀመሪያ የነበረው እንትን እኔን እንድጠነክር አድርጎኛል። አንድም ቀን የሆነ አላ የከፋ ነገር ሐኪም ቤት ሳልተኛ ነው ጨርሼ ታክሜ የወጣሁት። እና ሰው አለው ሲልህ በቃ የሆነ ደስ ይላል። ሁሉም ህዝብ ነው ደግሞ ቡናም በቃ እና ደግሞ የኢትዮጵያ ህዝብ ራሱ በቃ ሁሉም በግል አይዞህ ሲልህ እንዲህ ሁላ ሰው አለኝ እንዲህ ብለህ እንድታስብ ያደርግሃል።
አሁን ወጣት ነህ፣ የበለጠ አሁን ብሩህ ነገር ይታይሃል ፊትህ አይደል? አሁን ጤና ወደ የተሻለ ጤንነት አለህ።
አዎ አሁን
በፊት ግን እንዲህ አልነበረም፣ ሰክተህ ነበር።
አዎ እንዲህ ሳሰጋም ስል የሆነ ነገር በታመምኩ ቁጥር ትደነግጣለህ። አጠገብ ከአንተ ጋር እየታከመ የነበረው ሰው ሲያልፍ ምናምን ትደነግጣለህ። እኔ ምን ሆኖ ይሁን ብለህ ታስባለህ። ግን አሁን ያን ሁሉ ነገር አልፈህ ለዚህ ስትደርስ ደግሞ በቃ እግዚአብሔርን ታመሰግናለህ። ከሱ በታች ደግሞ ያው ደጋፊዎቹንም ሁሉም የሰፈር ልጆች፣ ጓደኞቼ፣ ቤተሰብ ደግሞ ኩላሊቷን አውጥታ የሰጠችኝ እህቴ
በጣም መመስገን አለባቸው። ትክክል ነው። ግን ስቴዲየም ግን አልናፈቀህም?
ኧረ ይናፍቃል።
አሁን መግባት አትችልም። ገብተህ ታውቃለህ?
አሁን አልችልም።
ለምን አትችልም?
አሁን ላይ የተሰጠ ኩላሊት የባዕድ የሰው ስለሆነ የሚሰጥ መድኃኒት ነጭ ደም ሴል እንትን እንዳይለው ኩላሊቷን የሚሰጥህ መድኃኒት ነጭ ደም ሴል እንዲወርድ የሚያደርግ ነው።
አሃ አሃ።
ኩላሊቷን እንትን እንዳይላት ማለት ነው። እና ነጭ ደም ሴል ወረደ ማለት ደግሞ ለበሽታ ድንገት ከተጋለጥ ምንም የሚከላከልልኝ ነገር የለም።
ስለዚህ
ጉንፋን ለእኔ ከባድ በሽታ ነው በዚህ ሰዓት።
አዎ ሀያትም ከስቱዲዮ ውጪ ቅድም እንዲህ ስትለኝ ነበር፣ ጉንፋን ከያዘኝ 10 ቀን ሆስፒታል እተኛለሁ አለችኝ።
እና
አንተ ጋርም እንደዚህ ነው?
አዎ እኔ አሁን በጣም አሁን ላይ ገናም ስለሆንኩ 2 ወር ከ15 ቀን ምናምን ነው ከታከምኩ እና በጣም ነው የምጠነቀቀው። እና ያን ጥንቃቄ ስቴዲየም ደግሞ ያው ብዙ ሰው ይገባል፣ ብዙ ሰው ሌላም ነገር ሌላም ነገር ስለሚኖር ስቴዲየም ትንሽ ይከብዳል።
አዎ።
ሕክምና ራሱ ያው በላዳ ነው የምትንቀሳቀሰው እንጂ ታክሲ ላይ ራሱ መጠቀም አትችልም።
እንግዲህ አሁን ያንን በተሻለ ሁኔታ ላይ ነው አሁን ያለኸውና ለዚህ አበቁህን የተለየ ምስጋና ልታመሰግን የምትፈልጋቸው ሰዎች ካሉ ልክ ለሀያት እንደሰጠሁት ለአንተም እድል ልስጥ።
ያው መጀመሪያ ፈጣሪን እግዚአብሔርን አመሰግናለሁ። ሁሌም ደግሞ በምልጃው ያልተለየችኝ እመብርሃንን አመሰግናለሁ። እና ደግሞ በመጀመሪያ ቤተሰብ ነው የምታመሰግነው። ያው የታመመ አጠገብህ የሚሆነው ችግር የሚያየው ቤተሰብ ነው።
ልክ ነው። አዎ።
እነሱን በጣም አመሰግናለሁ። በቃ እኔ እንጃ። እና ይሄ ነገር አሁን ጊዮርጊስ ጋርም ቡና ጋርም እንዲደርስ ያደረጉልኝ የሰፈሬ ልጆች እኔ ሆስፒታል እያለሁ ነው እነሱ ይሄን ነገር ተሯሩጠው ምናምን ነገር እዛ እንዲደርስ ያደረጉት የሰፈር ልጆች በጣም አመሰግናቸዋለሁ። እና የጊዮርጊስ ደጋፊዎችን የቡና ደጋፊዎች ከጎን ያልተለዩኝ በሙሉ እና ጋዜጠኛ ካስትሮ ደግሞ እስከ መጨረሻዋ ድረስ አብሮኝ ነበር።
አዎ።
ካስትሮ ቤትም ይመጣል ምናምን እና አሁን እንዲህ ስም ከጠራሁልህ ብዙ ሰው ልጠራ ነው እና አጠቃላይ ብዙ
ስለዚህ በጋራ
በጋራ አዎ አሁን ስም እንዲህ ከጠራሁልህ ደግሞ ሌላም ሰው ሌላም ሰው ይቀራል።
እንዴ ልታመሰግን ነው።
እና ከጊዮርጊስም ከቡናም የኢትዮጵያ መቀሌም ሁሉም የባህር ዳርም ሁሉም የፋሲልም ደጋፊ ሁሉም የረዳኝና ስም ከመጥራት ሁሉም በቃ የእግር ኳስ ቤተሰብ በቃ አለሁልህ ብሎኛል። ሁሉም በጣም አመሰግናለሁ። እንግዲህ እነሱ እድሜያችሁ ከእንደዚህ አይነት ነገር እነሱን የሚጠብቃችሁ ፈጣሪ
በጣም እናመሰግናለን።
እና አንተንም በጣም ነው የማመሰግነው ስለነበር
በጣም እናመሰግናለን ዘኪ። ከዚህ በላይም ጤንነት የበለጠ ደግሞ ተሻሽሎ የበለጠ ደግሞ ጥሩ ነገር እንደምንሰማ ካንተ ተስፋ አደርጋለሁ። መልካም ቀን ይሁንልህ።
አመሰግናለሁ።
አዎ ደስ የሚል ነገር ነው በጣም።
ሌሎች ደጋፊዎችም እንደተባበሩት እንግዲህ እሱም ገልጿል። በወቅቱ ዘካሪያስ መታመሙ በማህበራዊ ሚዲያው ላይ በደጋፊዎች በሚነገርበት ጊዜ የነበሩ ፎቶዎች በጣም ልብ የሚነኩ ነበሩ። ያለበት ስቃይ ፎቶዎቹ ራሱ ይነግርህ ነበርና አሁን እንደዚህ ጮክ ባለ ድምጽ በጥሩ መንፈስ ይሄን አስተያየት ሲሰጥ መስማት በጣም የሚያስደስት ነው። ይሄ ለዚህ ደግሞ ደጋፊዎች አንዱን credit ትልቁን credit ይወስዳሉ፣ ትልቁ ምስጋና።
አዎ እንግዲህ ያሉን ሰዓት ደግሞ የተወሰኑ ነገሮችን ነጥቦች እናንሳ።
አዎ እንግዲህ ቅድም አንድ ነገር ብዬ ነበረ። በቴሌግራም ቻነላችን ላይ ብትሄዱ አንድ ምስል አስቀምጠናል። አንድ scenario፣ ሶስት scenario ዎች ናቸው አሉ ምንለው በዛሬው ጨዋታ ላይ። አሁን ግን ሰሞኑን ከነበረው አጫወት ከተነሳና ነገሮች ካልተቀየሩ በቅዱስ ጊዮርጊስ በኩል እና በኢትዮጵያ ቡና በኩል አንድ ነገር የውጤት ሊቀይር ይችላል የምንለውን ነው ያሰፈርነው። ሁለተኛውን scenario፣ ሶስተኛውን ደግሞ እስቲ በቀጣዮቹ ሰዓታት ላይ post ልናደርግ እንችላለን። ኢትዮጵያ ቡና ከግብ ጠባቂው ተነስቶ ኳስን ለተከላካዮች ሰጥቶ በ build up ወደ ላይ መውጣት ነው የሚፈልገው። ቅዱስ ጊዮርጊስ ደግሞ የአዲስ አበባ ከተማ ዋንጫ ላይ እንዳየነው ይህንን ፕሬስ በማድረግ በተቻለ መጠን እዛው በማፈን ስህተቶች እንዲሰሩ በማድረግ ጎሎችን ለማግኘት ጥረት ሲያደርግ ነበር። ከዛ በኋላ ግን ቡድኖቹ ብዙ ጨዋታዎችን አድርገዋል። ዘላለም አንዳንድ የማይመሳሰሉ ነገሮች ቢኖሩም ግን ደግሞ ብዙ ተመሳሳይ የሆኑ pattern ኦችን ደግሞ ተመልክተናል። ለምሳሌ በኢትዮጵያ ቡና በኩል በቀኝ መስመር ተከላካይ በኩል ከቀኝ የመሃል ተከላካዩ ጋር በ build up ጊዜ በጣም በወጡ ከፍ ብሎ አህመድ ሺሪላ ማለት ነው፣ አህመድ ረሺድ፣ አዎ፣ በሜዳው ወደ ላይ በ high position ቆሞ ለመቀበል ይሞክራል።
ረሺድ፣
ከዛ በኋላ ግን ይሄን ቦታ recover በማድረግ በኩል መልሶ በማጥበብ በኩል ሲቸገር ስናየው ነበር እዚህ አዲስ አበባ ላይ በተደረጉ ጨዋታዎች ላይ። እዚህ ጋር ደግሞ በቅዱስ ጊዮርጊስ በኩል አቤል ያለው ይጫወታል። አቤል የቅዱስ ጊዮርጊስ በ4-4-2 ወይም በ4-2-3-1 ነው ዛሬ ሊገባ የሚችለው በተለያዩ scenario። ይሄ እንግዲህ በ4-2-3-1 ከገባ ሃይደር አንድ ነገር እርግጠኛ ሆኑ ዛሬ አለማንተ ካሳ በቅዱስ ጊዮርጊስ 10 ቁጥር ወይ በቅዱስ ጊዮርጊስ አንድ አጥቂ በጣም ፕሬስ እንደሚደረግ man mark እንደሚደረግ አትጠራጠሩ። ምክንያቱም የኢትዮጵያ ቡና የ build up የኳሱ ከኋላ ሲመጣ በዚህ ተጫዋች በኩል ነው ብዙ ጊዜ የሚያልፈው እና ይሄን ተጫዋች ከጨዋታ ውጪ ለማድረግ ጥረት ያደርጋሉ ብዬ ገምታለሁ። ይሄ ከሆነ ደግሞ የኢትዮጵያ ቡና የመሃል ተከላካዮች ኳስ የሚያቀብሉት ተጫዋች ሊያጡ ስለሚችሉ እና አማኑኤል በጥልቀት ወደ ኋላ እየመጡ መቀበል አለባቸው። አሁን በአንድ pivot ሳይሆን በሁለት pivot መጫወት አለብህ በእንቅስቃሴ ማለት ነው። በአለማንተና በአማኑኤል ወይ በአለማንተና አጠገቡ በሚጫወተው በፍቅረ ኢየሱስ በሱ በሁለት ሆነው ከሁለት የመሃል ተከላካዮች ጋር አራት ማዕዘን እንደዚህ አይነት ቅርጽ በመስራት ኳሱን ለማውጣት ካልሞከሩ በስተቀር በአንድ ተጫዋች ብቻ ከሆነ ግን ቅዱስ ጊዮርጊሶች ኢላማ እንደሚያደርጉት አልጠራጠርም፣ አለማንተን ማለት ነው።
በፍቅረ ኢየሱስ ሊሆን ይችላል።
ምክንያቱም ጨዋታዎችን ተመልክተናል። ብዙ ጨዋታዎችን በክልልም የተደረጉ ጨዋታዎች በዚህ ልጅ በኩል ኳስ ሲደራጅ ታያለህ እና ይሄ 6 ቁጥር ፕሬስ መደረጉ አይቀርም። እንግዲህ ባለፈው ቅዱስ ጊዮርጊስ እዚህ እንደተጫወተው ከሆነ ሃይደር ነው ለሱ ቅርብ የሚሆነው፣ ሃይደር ሸረፋ። እንደገና ጌታነህ ከበደ ወደኋላ ስለሚመለስ በ6 ቁጥሩ በአለማንተ ዙሪያ ሁለት ተጫዋች 2 ለ1 አጋጣሚዎች ሊፈጠሩ ይችላሉና ከመሃል ተከላካይ ወደዚህ ወደ አማካይ የሚሄዱ ኳሶች ችግር ውስጥ ሊገቡበት ይችላሉ ኢትዮጵያ ቡና ማለት ነው። ያን ጊዜ ቅዱስ ጊዮርጊስ ኳሱን አገኘ ማለት እነዚህ ተጫዋቾች አገኙ ማለት አንድ ተጫዋች ለማጥቃት በ diagonal ሩጫ ፈጥኖ ለመውጣት ዝግጁ የሆነ ተጫዋች አለ በግራ በኩል አቤል ያለው። እንግዲህ የቀኝ መስመር ተከላካዩ ያን ያህል ከራቀ አቤል ኳሱን አግኝቶ ከነዚህ ተጫዋቾች ጎል የመቆጠር እድሉ አለ። ይሄ ግን scenario አንድ ነው። ሁለተኛው scenario ግን ቅዱስ ጊዮርጊስ በ4-4-2 ሰው በሰው ማለት ነው ፕሬስ ለማድረግ ጥረት ሊያደርግ ይችላል፣ ሰው በሰው። ይሄ ደግሞ ጌታነህም ሃይደርም ሁለቱ የክንፍ ተጫዋቾችም ጋዲሳም በዚህ በኩል አቤልም በዚህ በኩል ከኢትዮጵያ ቡና አራት ተከላካዮች ጋር ከግብ ጠባቂው ጋር ፊት ለፊት አንድ ለአንድ ሊገናኙ ይችላሉ። ይሄ ከሆነ የቅዱስ ጊዮርጊስ አማካዮች ደግሞ ወደፊት ተጠግተው መጫወት አለባቸው። ገባ? ስለዚህ ይሄ ነገር የኢትዮጵያ ቡና አንድ ድክመት ሆኖ ሳይታረም ነው በየጨዋታው ላይ የመጣው። ከኋላ መስርቶ ሲመጣ ተከላካዮቹ ብዙ ስህተት ይሰራሉና በ build up ኡ ላይ ያለው ነገር ተስተካክሎ ያለቀ አይመስለኝም። ከኋላ በመጀመሪያው በመመስረቱ የመጀመሪያው phase ላይ ቅዱስ ጊዮርጊሶች ደግሞ በዚህ በኩል በዓላማ እንደሚጫወቱ ባለፈው በአዲስ አበባ ከተማ ዋንጫ ላይ አይተናል። በዓላማ ማለት ለዚህ ጨዋታ ብለው የሆነ ነገር adjust አድርገው አሰላለፍ አስተካክለው ሊመጡ እንደሚችሉ ማሰብ ያስፈልጋል እና ሰሞኑን ከተደረገው ጨዋታ አንጻር እነዚህ ነገሮች የጨዋታውን ልዩነት ሊፈጥሩ ይችላሉ። በኢትዮጵያ ቡና በኩል ግን የሁለቱ ስምንት ቁጥሮች አቋቋም ሁለቱን የቅዱስ ጊዮርጊስ የመሃል ተጫዋቾች በጣም በጥልቀት ወደ ኋላ እንዲገቡ ስለሚያደርግ ቅዱስ ጊዮርጊስን የበለጠ በ direct ጨዋታ እንዲጫወት ሊያስገድዱት ይችላሉ። የአማኑኤልና የፍቅረ ኢየሱስና የነሱ position በመስመሮች መካከል የሚያደርጉት አቋቋም ደግሞ ለኢትዮጵያ ቡና በጣም ጠቃሚ ሆኖ ለቅዱስ ጊዮርጊስ አደገኛ ሊሆን ይችላል። ነገ ጨዋታውን ተመልክተን ደግሞ በዝርዝር እንመጣለን።
አድማጮቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። መንሱር አብዱልቀኒ እኔም ዘላለም ሙላቱ አብረናችሁ ነበር። መልካም ቀን። ቻው።
ብስራት ስፖርት።